እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ክፍል 49 ገጠመኝ ይዤላችሁ ቀርቤያለሁ። ብዙዎቻችሁ ከገጠመኙ ብዙ ትምህርት እንደተማራችሁ ተስፋ አድርጋለሁ። ተስፋ ከማድረግም በላይ እየደወላችሁ በእውነተኛ የሰዎች ገጠመኝ ሕይወታችሁን የምትፈትሹ ብዙ ሰዎች እንዳላችሁ ከምትናገሩት አንጻር ማስተዋል ይቻላል። በተረፈ ደግሞ መውለድ ያልቻላችሁ መውለድ እንደቻላችሁ፣ በትዳራችሁ ላይ የመለያየት ችግር የተፈጠረባችሁ እንደታረቃችሁና በተለይ አንዲት እህቴ የመስተፋቅር መንፈስ ባለቤቷ ያው በመስተፋቅር አግብቷት ነበረ፣ ግን በይቅርታ ታርቀዋል። እንደገናም ደግሞ አባቷም ደግሞ ከባድ ችግር አድርሶባት ነበር። በይቅርታ አልፋ አሁን በሰላም እየኖሩ ነው ያሉት። ደስ ይላል። ይህን ያደረጋችሁ ቤተሰቦች እጅግ እግዚአብሔር አብዝቶ ይባርካችሁ። የድንግል ማርያም ልጅ ክርስቶስ በእናንተ ቤት እንዲመጣ ፈቃደኛ ስለሆናችሁ፣ በተለይ የቆረበ ሰው አለ። ያ የቆረበው ሰው በክርስቶስ በኩል በፍቅር በኩል ወደ ቤታችሁ እንዲገባና በቁርባኑ ምክንያት እንድትታረቁ ምክንያት ስለሆነ ደስ ብሎኛል። የዛሬው ገጠመኝ ስለ አከራይ ነው። የዛሬው ገጠመኝ እጅግ በጣም ለየት ያለ ቢሆንም ግን የብዙዎቻችሁ ታሪክ እዚህ ውስጥ አለ ብዬ አስባለሁ። የተለየ የሚያደርገው ፉክክሩ ነው። ግን በአከራይና በተከራይ መካከል ብቻ ሳይሆን ይሄ ታሪክ ያለው በአከራይና በአከራይ መካከልም ጠለቅ ያለ የፉክክር የመናፍስት ፉክክር ነው የሚታይበት። እንግዲህ ምንድነው ታሪኩ የሚጀምረው? ከዋናው ነው የምጀምርላችሁ። ከዛ ወደ ኋላ ሄጄ የቤተሰቡን አመጣጥ ደግሞ ወደፊት ወደ ኋላ እያልኩኝ ሀሳቡን እንድትረዱት በራሴ አገላለጽ እነግራችኋለሁ። ይህንን ታሪክ የነገሩኝ እናት ሲነግሩኝ እሳቸው በተረዱት አረዳድ ነው የነገሩኝ። እኔ ግን ለእናንተ በሚገባ መልኩ ከሁለቱም ወገን እያደረግኩኝ እነግራችኋለሁ ማለት ነው። ጉዳዩ የቀይ በርና የነጭ በር ቤት ታሪክ ነው። ቀይ በር ያላቸው የግቢያቸው በር ቀይ በር ነው። የነዛኞቹ ደግሞ ነጭ በር ነው። በዚህ እንድትለዩ ትፈልጋለሁ። የቀይ በር ግቢ ያላቸው እናት ወደ ስድስት ነው ሰባት ተከራይ ያላቸው፣ ነጭ በር ደግሞ በር ያላቸው እናት ሁለቱም እድሜያቸው ተመሳሳይ ላይ ነው ያለው። አጋጣሚ ሆኖ ባለ ነጭ በር አከራይ ሰፊ ግቢ ያላቸው ግን ብዙ ቤት አልሰሩም። ሁለት ቤት ብቻ ነው ያላቸው። እሱም አንዱን ያከራዩታል፣ አንዱን ደግሞ ዝም ብለው አንዳንድ ጊዜ ዕቃ ያስቀምጡበታል። እና በወጣትነት ጊዜያቸው ማለት በጣም ረጅም ዓመት የኖሩ እማወራዎች ናቸው። የአንደኛዋ እናት ሞተዋል። በተለይ የብዙ የሚያከራዩት ሴትዮ ባላቸው በሕይወት አሉ፣ ግን ተለያይተዋል። የእኚኛው ሴትዮ ደግሞ ባላቸው ሞተውባቸዋል። እንዴት እንደሞቱ በኋላ እንመጣበታለን። አሁን ዋናውን ሀሳብ በአእምሯችሁ እንድትይዙት የምፈልገው ምንድን ነው? ብዙ ቤት ያልሰሩት እናት በተለይ ባለነጭ በር ማለት ነው፣ በጸብ ምክንያት ከኚህ ሴትዮ ጋር ተጠማምደዋል። እሱም የተጠማመዱት ደግሞ ቀበሌ ሲመጣ ብዙ ሰው ነው የምታከራየው፣ ግን አከራዮቹን እኔ የምቀበለው ገንዘብ ይሄን ያክል ነው፣ እኔ የምሰጠው ገንዘብ ይሄን ያክል ነው ብለው ተመካክረው ነው የተነጋገሩት። ይህንን ደግሞ ሴትየዋ ሄደው ጠቁመዋል። እንግዲህ አንዳንድ ጊዜ እንዲህ አይነት ችግር አለ። በሰላሙ ጊዜ የሚያውቁትን ሚስጥር ሲጣሉ ይዘረግፉታል። በጣም ከባድ ነው። የእናቶች ጸብ ደግሞ ያስጠላል። ጉድጓድ ስትቆፍር አርቀህ አትቆፍር፣ እዛ ጉድጓድ ውስጥ የሚገባው አይታወቅምና የሚባል ነገር አለ እና ሄደው ቀበሌ የጠቆሙት ምንድን ነው?
ብዙ ታከራያለች፣ ገንዘቡም በጣም እጥፍ ነው፣ እኔም ቅናሽ አደርግላችኋለሁ፣ ቀበሌ ከመጡባችሁ ግን ይሄን ያክል ነው ማከራየው ብላችሁ ተናገሩ ብሎ የሚናገሩ እናቶች አሉ። ከዛ በተረፈ ደግሞ ይህንን በሚያደርጉበት ሂደት ውስጥ ደግሞ በመናፍስት ፉክክር ውስጥ ገብተዋል። የተጣሉበት ትልቁ ምክንያት የባል ምክንያት ነው። በባል ነው የተጣሉት። ሟች የሞቱበትም አንዱ ትልቁ ጉዳይ ይሄው ጸብ ነው። በመተት ነው የሞቱት። መተት አድራጊው ማን ናቸው? ባለ ስድስት ክፍል ቤት አከራዩ ናቸው መተት የመተቱት። ስድስት ክፍል የሚያከራዩት እናት ቤታቸውን ሲያከራዩ ብዙ ጊዜ ወንደ ላጤ እንዲከራይ ነው የሚፈልጉት። ወይም ደግሞ ሴት ላጤ ሙሉ ቀን ቤት ማትውል፣ ውሃ ማታባክን፣ ልጆች የሌሏት ምናምን ይላሉ። ስለዚህ ከገንዘብ አንጻር ብቻ ሳይሆን ከቁጠባ አንጻርም ጭምር ይሄ መብራት፣ ውሃ፣ ሽንት ቤት ምናምን የሚባል ነገር በጣም ይቆጥባሉ። እና ልጅ ያላት ሴት ከመጣች አይ አናከራይም ተይዟል ነው የሚሉት። ያው ግፍ አለ፣ ግፍ ይሰራሉ። ግፋቸው አንዱ ምንድን ነው? ነፍሰ ጡር እያዩ አላከራይም ያሉበት ሁኔታ ነው። ስድስቱንም ቤታቸውን ለወንደ ላጤና ለሴት ላጤ ነው ያከራዩት። ከነዛ ውስጥ መካከል ደግሞ የአንደኛዋ ተከራይ ጸባይና የሴትየዋ ልጅ ተቀራራቢ ይሆናል። የማወራችሁ ስለ ስድስት ቤት አከራይ ወይም ስለ ቀይ በር ቤት ነው። እና ሁለቱ ሴቶች ይገናኛሉ፣ ይጨዋወታሉ፣ ያወራሉ። በዚህ መካከል ፕሮቴስታንት ታደርግባታለች። እንግዲህ ሃይማኖቷ ፕሮቴስታንት ነው እቺ ተከራይዋ። የሴትየዋ ልጅ ፕሮቴስታንት ሆነችባት። እህ ነው እንዴት ትልና ሴትየዋ ትናደድና ወዲያውኑ ውጭልኝ ትላታለች፣ ታስወጣታለች። ልጅቷ ጴንጤ ሆና ቀረች። የሴትየዋ ልጅ ስትል ወንድሟን ጴንጤ ያደረገችው። አሁንም ሴትየዋ በጣም ግራ ትጋባለች። በቃ ያቺ እርኩስ ለከፈችብኝ ልጆቼን ብለው ሴትየዋ በጣም ያዝናሉ። በዚህ መካከል ቤተ ክርስቲያን የሚመላለሱ አባወራ አሉ። እኚህም የጎረቤት ባለነጭ በር ቤት አባወራ ናቸው። ቤተ ክርስቲያን ሲሄዱ ግቢ ውስጥ ይገናኛሉ። እንደው ሚስትህን ታሳርፍልኝ እንደሆነ አሳርፍልኝ፣ እኔ አልቻልኳትም፣ በጣም ከባድ ነች። እኔ ቤተ ክርስቲያን ተሳላሚ ነኝ፣ ከባድ ነው፣ ምን ይሻላል? እና እየተጣላችኝ ነው። በዛ ላይ ደግሞ ልጄ ጴንጤ ሆናብኝ፣ እኔ ህይወቴ የመረረብኝ ነኝ። ልጄ ጴንጤ ሆናብኝ፣ እንደገና ደግሞ አንደኛውን ልጄን ደግሞ ጴንጤ ያደረገችብኝ፣ ሃይማኖቱን በረዘችብኝ፣ ይጠራጠራል። ስዕሉን አንሱልኝ ምናምን እያለ ቤት ውስጥ የተለጠፉት ስዕሎችን በሙሉ አንሱልኝ እያለ ጉልበተኛ ሆነብኝ። እኔ ይሄንን ወደ ነበረበት ለመመለስ እግዚአብሔርን እየለመንኩ ነው። ያንተ ሚስት ግን ፈተና ሆነችብኝ ይላሉ። ምንድን ነው ችግሩ ብሎ ሲናገሩ፣ ችግሩማ አንተ ነህ፣ ራሳቸውን ሰውየው ማለት ነው። እንዴት ባሌን እያማገጥሽብኝ ስታወሩ እናንተ ስትጫወቱ ሞቅ ያለ ወሬ ነው የምትጫወቱት፣ ትሽኮረመሚያለሽ እሱ ፊት ብላ አለችኝ ነው የሚባባሉት። እና ሰውየው ሰምተው በጣም ደነገጡ፣ አዘኑ። ግን ያው ፈገግ የሚያስብልም ስለሆነ በነገሩ በጣም ስቀው የኔ ሚስት በጣም ቅናተኛ ናት፣ አይደለም በባል ቀርቶ በጎረቤት ባልም ትቀናለች፣ በጣም ከባድ ናት። ይሄም ባህሪዋን ችዬ ነው የኖርኩት። ደግሞ የሚስትን ባህሪ ችሎ መኖር ትልቅ ነገር ነው። የሚስት ባህሪ ማለት የባል ባህሪ ማለት ነው። ምክንያቱም አንድ አካል ሆነናል። በዚህ ሁኔታ ውስጥ እያለን እሷን ቅናተኛ ነሽ ብዬ ብናገራት ጥርግ በል ነው የምትለኝ፣ ባህሪዋን አውቀዋለሁ። ስለዚህ ቻያት፣ ችግር የለውም፣ ጎረቤትሽ ናት፣ አብረን ከ20 ዓመት በላይ ኖረናል እና በሚስቴ የተነሳ ምንም አይነት እርምጃ እንዳትወስጂ ስትላት፣ አይ እኔ ምንም አልወስድም፣ አይ ድሮ እኮ ጠንቋይ ቤት ምናምን ትሄጂ ነበር እና እንደው ክፉ ነገር እንዳታረጊብኝ ይላታል። አውቃለሁ ጠንቋይ ቤት ይሄድ ነበር፣ ግን ንስሐ ገብቻለሁ፣ ንስሐ ገብቻለሁ፣ መቁረብ ነው የቀረኝ። እኔ መጥፎ የሆነ ባህሪ የለብኝም። ንስሐ ከገባሁኝ በኋላ እንዲያውም ባህሪ ተቀይሯል። እኔ ንስሐ ስገባ ግን እኔ ላይ አያው የነበረው ባህሪ ልጄ ላይ ማየት ጀመርኩኝ እያሉ ከእኚህ ሰውዬ ጋር ያወራሉ። በጣም ሞቅ ያለ ወሬ ነው የያዙት። የያዙት ወሬ በጣም ሰፊ ከመሆኑ የተነሳ ጥልቅ የሆነ ምክር ነው የሚመክሯቸው። እኚህ ሰውዬ በጣም ጎበዝ ናቸው። ያንቺ ንስሐ መግባት ልጆችሽን ጎድቷቸዋል አላት። እንዴት? ንስሐ ስትገቢ መጀመሪያ ልጆችሽን እያስጠመቅሽ ቁርባን እያስቆረብሽ ነው መሆን ያለበት። ዝም ብለሽ ንስሐ ስትገቢ ከአንቺ ላይ ያለው ጠንቋይ ቤት ሲያራውጥሽ የነበረው የዛር መንፈስ ወደ ልጆችሽ ነው የሚያርፈው። ልጆችሽ የማይቆርቡ ናቸው፣ አውቃቸዋለሁ። አንደኛዋ ልጅሽ እንዲያውም በጣም ከስርዓት የወጣ አለባበስ ነው የምትለብሰው። እምብርቷን ገልጣ ደረቷን ገልጣ ነው የምትሄደው። ስርዓት የላትም፣ ትሳደባለች። ልጄ ደህና አደርሽ ሲላት እግዚአብሔር ይመስገን ነው የምትለው፣ ትቆጣለች። ልክ አይደለችም ብለው እየተነጋገሩ ሴትየዋ ከኋላ ትመጣለች። ማን? የዚህ ሰውየው ሚስት ማለት ነው። እንዴ ናትና ጭራሽ ቤተክርስቲያን ውስጥ ቁጭ ብላችሁ ወሬ ታወሩልኛላችሁ? አይ አገኘሽን እዚህ አሉ ሰውየው። በጣም ደነገጡ። በቃ እንደዚህ ሆኖ መታየት የለብንም ብለው ነው የሚያስቡት እነሱ። በጣም ደነገጡ። ቄስ ይዛ መጣች። ይኸው ፍረዱኝ፣ የቤት አልበቃ ብሏቸው፣ የሰፈር አልበቃ ብሏቸው ደግሞ እዚህ መጥተው ደግሞ ቁጭ ብለው ያሽኮርምማታል። የእግዚአብሔር ቤት ውስጥ ምናምን ብለው ስማቸውን ግልብጥ አድርገው ቅይር አድርገው በቃ በጣም ሰደቧቸው። የራሳቸውን ባል ማለት ነው። በዚህ የተነሳ በጣም አዘኑ ሴትየዋ። እኚህ ንስሐ የገቡት ሴትዮ በጣም አዝነው እንደዛ አይደለም፣ ይኸው የምናወራው የነበረው ስለዚህ ጉዳይ ነው። ይህንኑ ነገር ነበር የምናወራው። ባሌን አማገጥሽብኝ ትለኛለች። እንደገና ስለ ልጆቼ ነው የሚነግረኝ። እኔ ንስሐ ስገባ እኔ ላይ ያለው ኃይል ወደ ልጆቼ ሄደ። ቡና ያስፈላኝ የነበረው ያስመልከኝ የነበረው መንፈስ ወደ ልጆቼ ሄደ፣ ወደ ልጆች ሄደ ብሎ እየመከረኝ ነበረ ብላ ለንስሐ አባትየው ትናገራለች። ውሸት ውሸት የሚያወሩት እንዴ በዚህ እድሜ እንደው በ40ና በ50 ዓመት እድሜ ይሄን ማሰብ አይከብድም እትዬ ምናምን እያሉ የንስሐ አባት ከተናደዱት ሴትዮ ጋር በጣም በቃ ለማባበልና ለማረጋጋት ይሞክራሉ። አባ እርሶም እርሶም እኔ ላይ ተገለበጡ ምናምን ብለው ነጠላቸውን ውርውር አድርገው በቃ ከቤተ ክርስቲያን ግቢ ወጡ ወጡ፣ በቃ አልተመለሱም። ከዛም በኋላ ነገሩ በጣም እየጋለ መጣ። ባሌን ጭራሽ ቤተ ክርስቲያን ግቢ ወስደሽ ባሌን ማንም የማይጠረጥረው ቦታ ላይ እግዚአብሔር የለህማ ከአሁን በኋላማ አንቺን ባልሰራልሽ ማለት ጀመሩ። በቃ እሰራልሻለሁ እሰራልሻለሁ ነው የሚባባሉት። ይሄ እሰራልሻለሁ የሚለው ቋንቋ ምን እንደሆነ ከዚህ በፊት ነግሬያቸዋለሁ። እመትትብሻለሁ፣ አስመትትብሻለሁ ማለት ነው። አሰራልሻለሁ፣ ድግምት አሰራብሻለሁ ማለት ነው ቋንቋው እንጂ ሌላ ምንም የሚሰራላት ነገር የለም። እሰራልሻለሁ የሚለው ቋንቋ ብታስተውሉት ምንም ሌላ ትርጉም የለውም። በጣም እየጠነከሩ እየጠነከሩ ሲመጡ፣ በጣም ጸቡ እየከረረ ሲመጣ ሴትዮዋ ምን ማድረግ ጀመረች? እቺ ኃይለኛዋ እልከኛዋ ወይም ደግሞ ምን ልበላችሁ ቅናተኛዋ ሴትዮ ልበላችሁ፣ በቃ ስም ላውጣላት፣ ምክንያቱም ለመለየት እንዲመች የግቢውን በር ከምናገር ቅናተኛዋ ሴትዮና ንስሐ የገቡት ሴትዮ እያልኩ ልለይላችሁ። ቅናተኛዋ ሴትዮ መሐንዲስ ታስመጣለች። ግቢውን ጥርግ አርጋ ቆሻሻውን፣ ሽንት ቤቱን ሁሉ ፍርስርስ አድርጋ አንድ ሳይቀር ግቢውን ሙልጭ አርጋ ጸዳችሁ ከራሷ መኖሪያ ቤት በስተቀር። ከዛ እዚህ ቦታ ላይ 10 ክፍል ቤት መስራት እፈልጋለሁ አለች። እንግዲህ ፉክክሩ ተጀመረ። የቅናት መንፈስ ወደ ምን እየወሰዳት መጣ? ሴትዮዋ ያላት ነገር በሙሉ እኔም አለኝ እኔም ይኖረኛል ብላ ማለት ጀመረች። በዚህ መካከል ሰውየው ይታመማሉ። በቅጡ አላስታመመቻቸውም። ሰውየው በመሃል ሞቱ። ፉክክር ውስጥ ባለችበት ሰዓት ባሏን ረስተው ነበረ እና እኚህ አባት ሞቱ። የቀብር ስነ ስርዓቱ ሁሉ ነገር በቃ ለቅሶ ሁሉ አለፈ። 40 ቀን ምናምን እንደዚህ በቃ የሙት ዓመት ምናምን ካለፈ በኋላ ግቢ ውስጥ ቤት መሰራት ተጀመረ። አለቀ። የሚገርማቸው 10 ክፍል ቤት ተሰራ። እያንዳንዱ 2 ሜትር በ3 ሜትር ክፍል ቤት ነው። እያንዳንዱ ማለት ነው። No፣ 3 ሜትር በ4 ሜትር እያንዳንዱ እና የሚገርም ቤት ነው የተሰራው። በጣም ዘመናዊ። የፉክክር ቤት ሳይዘጋ ያድራል የሚባል ተረት አለ። ሴትዮዋን ለመብለጥ የማታደርገው ጥረት የለም። ገንዘቡ ከየት እንደመጣ በጣም ነው የሚገርመው። ድሃ ነች ሴትዮዋ፣ ብዙም ገንዘብ የላትም፣ ግን ከየት እንደመጣ አይታወቅም ይሄ ገንዘብ። እና ቤቱን ማከራየት ይጀምራሉ። ሁለት ክፍል ቤት እንዳከራዩ በምን እንደሆነ ሳይታወቅ የሴትዮዋ የንስሐ የገባች ሴትዮ ቤት ውስጥ የነበሩ ሰዎች ሶስት ሰዎች እዚህኛው ቤት መጥተው ተከራዩ። ከዛ ሴትዮዋ በቃ በጣም መሳቅ ጀመረች።
በጣም በቃ እንዴ ያው እኔ እኮ ነግሬያችሁ ነበር፣ ሴትዮዋ በጣም መጥፎ ነች፣ ክፉ ነች፣ እኔ ጋር ይሻላችኋል ብዬ ነበረ እያለች ጮክ ብላ ታወራለች። እንደዚህ ብሎ እንደተነጋገሩና እንዳልተነጋገሩ ምንም የምታውቀው ነገር የለም ያች ሴትዮ። ሌላ አራተኛ ሰው ተጨመረ። የሚገርማችሁ አራተኛ ሰው መጥቶ እዛ ቤት ገባ። የዛችኛው ሴትዮ ቤት ውስጥ ሁለት ሰዎች ብቻ ቀሩ። አራቱም ክፍል ደግሞ ባዶ ሆኖ ቀረ። እንግዲህ ስድስት ክፍል ነው ያላቸው ንስሐ የገቡት ሴትዮ። አራቱ ክፍል ሳይከራይ 8 ወር ሙሉ ክፍት እንደሆነ ቀረ። 8 ወር ሙሉ። ከዛ ግራ ገባት ሴትዮ፣ ንስሐ የገባችው ሴትዮ። እና ግራ ቢገባት በቃ ያለኝ አማራጭ እኔ እግዚአብሔርን መጠየቅ ነው፣ ድጋሚ ጠንቋይ ቤት አልሄድም፣ ንስሐ ገብቻለሁ ትልና መማጸኗን ትቀጥላለች። እንግዲህ ንስሐ ስለገባች እግዚአብሔር ልቦናዋን ከፍቶላታል። ግን ጠንቋይ ቤት ልምድ አላት ብያቸዋለሁ። እግዚአብሔር ልቦናዋን ከፍቶላታል። ማስተዋል ማመዛዘን የእሷ ስራ ነው አይደለም ቤተሰቦቼ? ንስሐ አባቷን ስታማክር አዎ ልጄ ጠንቋይ ቤት መሄድ የለብሽም፣ ደብተራ ማናገር የለብሽም፣ ዝም ብለሽ እግዚአብሔርን ተማጸኚ፣ ሰይፈ መለኮት ሰይፈ ሥላሴን ጸልይ ይሏታል። ከዛ ጠንክራ መጸለይ ትጀምራለች። ፕሮቴስታንት የሆነችው ልጇ እጅግ በጣም በጣም ፈተና ሆናባታለች። የቤት ሰራተኛዋንም ሁሉ ቀየረችባት። አንቺ እያልኩ ማውራት ትንሽ እድሜዋ ወደ 50ዎቹም አልገባም፣ ግን ያው አንቱ መባል አለባት፣ አንቺም መባል አለ። ሁለቱም ነች፣ ሁለቱም መካከል ላይ ነች። እኔ አንቺም ብለው ከአቀራረብ የተነሳ በጣም ጥሩ የሆነ ስብዕና ስላላት ነው። ከዛ ፕሮቴስታንት የሆነችውን ልጇን ታማክራታለች። ልጄ እኔ እንደዚህ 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 ነገር ገጥሞኛል። አራቱን ቤት ከተከራየ 8 ወር አለፈው። እኔ ጋር የነበሩት እዚህ ቤት የነበሩ ሰዎች ወደዛ ቤት ገቡ። አንቺ መናፍቅ ጴንጤ ሆንሽብኝ፣ ልጄንም ወሰድሽብኝ፣ የቤት ሰራተኛዬንም ነጠቅሽኝ፣ እሷን አባረርኳት። ከዛ በተረፈ ደግሞ ባሏን ገደለችው በመተት። እንግዲህ በመተት ነው የገደለችው ብላ ነው የምታስበው። እና ምንድን ነው እስቲ የምትመክሪኝ ነገር ካለ እስቲ እንደው ምን ምን ይሻላል ብላ ልጇን ታማክራታለች። እማዬ ጸሎት ልጸልይልሽ፣ እኔ ከጸለይኩልሽ ሁሉ ነገር ይከፋፈትልሻል ትላታለች። እናትየዋም ልባቸው እንግዲህ ያዘነብልና የኦርቶዶክስን ጸሎት ትውት አድርገውት ፓስተሮች ቤት እንዲመጡ እንዲጸልዩላቸው ምናምን ያደርጋሉ። በቃ እና ውስጣቸው የዋህነት አለ። ምንድነው የዋህነታቸው? ሁሉም ሃይማኖት አንድ ነው የሚለውን ነገር ወደ መቀበል እየደረሱ መጡ። ልጃቸው ምን ችግር ነበረባት? አለባበሷ በጣም አስቀያሚ ነበር። በጣም መጥፎ አስቀያሚ አለባበስ ነበራት። ነግሬያችኋለሁ። ስብዕናዋና ባለጌ ነበረች እና ልክ ጴንጤ ስትሆን ሁሉ ነገር እርግፍ አርጋ ተወችው። ይሄ ነገር እርግፍ አርጋ ስትተወው ሴትየዋ ምንድን ያሉት በቃ የገባችበት ሃይማኖት እንደዚህ ስርዓት ካስያዘና ይሄን ያክል እንደዚህ ከሆኑማ እኔ ምን ቸገረኝ፣ በቃ እኔ የምፈልገው ልጄ ጨዋ እንድትሆን ስርዓት እንድትይዝልኝ ነው የምፈልገው፣ ሌላ ምን አገባኝ ይሉና ዝም ብለዋታል። በቃ ትውት አድርገዋታል። እና ስነ ምግባሯን ህይወቷን ምናምን ሲያዩ ያው ከኦርቶዶክስን ከመሳደብ ውጪ ሌላው ስብዕናዋ መጽሐፍ ቅዱስ ውስጥ ያለውን ማንነት ለመኖር ነው የምትሞክረው። ኦርቶዶክስ ስታገኝና ኦርቶዶክስ ሃይማኖትን ብቻ ለመሳደብ ነው እነሱ አፋቸውን የሚከፍቱት እንጂ ሌላውን ነገራቸውን ከዱርዮቹ ትንሽ የተለየ ባህሪ ያላቸው ምንድን ነው መንፈሳዊ ዱርዬ በሏቸው። በቃ ፕሮቴስታንቶች እኔ አሁን ይቅርታ አድርጉልኝ፣ መንፈሳዊ ዱርዬ ማለት ነው አፋቸው ለስድብ የተከፈተ ነው። ከዛ ቀጥሎ ደግሞ በሃይማኖት ተገን አድርገው በድብቅ የራሳቸው የሆነ ማንነት አላቸው። የዱርዬነት የውስጥ ዱርዬነት ማለት ነው። የውስጥ ዱርዬነት አለ። ከስንት አንድ ነው በጣም ስነ ምግባር ያላቸው ፕሮቴስታንት ወንድምና እህቶች ያሉን ማለት ነው። ከስንት አንድ እነሱም ኦርቶዶክስን ላለመሳደብ የሚያከብሩ፣ የማንንም ሃይማኖት ሳይነቅፉ ሁሉንም ሰው በእኩል ዓይን እያዩ በፍቅር ሰዎችን ለመሳብ የሚሞክሩ፣ ከዛ በተረፈ ደግሞ ከማህበራዊ ኑሮ ጋር፣ ከጉርብትና ጋር፣ ከለቅሶ ጋር፣ ከተለያዩ ነገሮች ጋር በተገናኘ እጅግ በጣም ደስ የሚል ስብዕና ያላቸው በጣም ከሁሉም ሃይማኖት ማለት ነው። ከፕሮቴስታንትም ከአጠቃላይ ሙሉ ወንጌል፣ መሰረተ ክርስቶስ፣ ከየትኛውም በሉ ብቻ በፕሮቴስታንት ሃይማኖት ውስጥ ያሉት እጅግ የሚገርም ስነ ምግባር ያላቸውና በጣም ጥሩ ማንነት ያላቸው አሉ። ግን አብዛኛዎቹ፣ እነዚህ ጥቂት ናቸው። እሺ፣ አብዛኛዎቹ ግን የማስመሰል ህይወትና የውስጥ ዱርዬነት አለባቸው። ከላይ ለታይታ ጌታን ያመለኩ ይመስላሉ። ከውስጥ ግን ወይ አንደኛቸውን ኦርቶዶክስ ሆነው፣ ኦርቶዶክስ ከሆን ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እኮ በጣም ደስ የሚለው ባህሪያችን እኮ በምንድን ነው? በሃይማኖት ሲመጣ serious ናቸው። ስነ ምግባር ላይ፣ ሃይማኖት ላይ፣ እንደዚህ አይነት ነገሮች ላይ ደግሞ ከየዋህነት ካለማወቅ የመጣ ነው። ከየዋህነትና ካለማወቅ፣ በማወቅ ውስጥ የመጣ አይደለም። በፕሮቴስታንት እምነት ውስጥ ያሉት ግን አብዛኞቹ ቃሉን ካወቁት በኋላ የውስጥ ዱርዬነት ይመጣባቸዋል። የውስጥ ዱርዬነት ማለት ለገንዘብ ማድላት፣ አስመሳይነት፣ ሴትን በጌታ ስም ማታለል፣ በጣም ብዙ ችግሮች አሉ። መጠጥ ለመጠጣት ሲፈልጉ ምክንያት እየፈጠሩ በተለያየ አይነት style ኦች በስፕራይት ጠርሙስ ውስጥ ቢራ እያደረጉ መጠጥ፣ እንዲህ ይህ ብቻ የስጋ ፍላጎቶቻቸውን በድብቅ ያከናውኑታል እንጂ በሰው ፊት በፍጹም አያደርጉትም። ግን በሰው ፊት አማኝ ለመምሰል ይሞክራሉና ይቺ ልጅ ሙሉ በሙሉ ባህሪዋ ይሄ ነበረ። የሚገርማችሁ ሙሉ በሙሉ ከላይ እናቷ ፊት ወይም ደግሞ ሰፈር ፊት በጣም ይሄ ነበር ባህሪዋ። Church ውስጥ ካሉት ጓደኞቿ ጋር ግን በጣም ብዙ ቦታ ላይ ችግር አለ እና ፓስተሮች ይመጣሉ። ቤት ውስጥ ጸበል ምናምን እንደዚህ ይረጭ እንደነበረ ነግራቸው፣ እነሱ ደግሞ በተቻላቸው መጠን የራሳቸውን ጸሎት እየጸለዩ ቤቱ እንዲከራይ ለማድረግ ሞከሩ። ምንም ፍንክች የለም። ግን እሷን ፍለጋ ይመጣሉ ጎረምሶች ቤት ውስጥ። ጭራሽ አንደኛውን ቤት ወሰደችው ራሷ ልጅቷ። ከእናቷ ቤት ወጣችና አልከራይ ብሎ የነበረውን ቤት ራሷ ገባችበት። ለእናቷ ገንዘብ እየከፈለች አንዱን ፓስተር እዛው ይዛው ተቀመጠች ማለት ነው። ፓስተር ስላችሁ ያው normal ዝም ብሎ ማዕረጉን ይዞት ግን ብዙም ታዋቂ የሆነ ፓስተር አይደለም። የመንደር ፓስተር በሉት በቃ። እና ከዚህ ፓስተር ጋር በምትኖርበት ሰዓት ታሪኩን ይሰማል። የጎረቤት የሴትየዋን ሁኔታ ምናምን ይሰማና በመተት በጥንቆላ ምናምን እንደሆነ ያውቃል። ሴትየዋ በጥንቆላ እንደ ሰዎችን እንደጎተተች ምናምን ይገምታል፣ ያውቃል። ይሄማ በጥንቆላ ነው፣ በመተት ነው፣ በተለያዩ ነገሮች ነው የተደረገው እያለ ከሴትዮዋ ጋር መመካከር ይጀምራሉ። የሆነ ቀን ላይ እኚህ ንስሐ የገቡት ሴትዮ በቃ በጴንጤም በኦርቶዶክስም ቄሶች በጸበልም በምንም ተረጭቶ ምንም ቤቱ በቃ አልከራይ አላቸው። ምንም በቃ እምቢ አለ፣ ግግም አለ። በቃ ቢቸግራት ያው ወደ ነበረችበት ወደ ጥንቆላው ገባች ማለት ነው። አልገባበትም ብላ ስትምል የነበረች ሴትዮ ሄደች ማለት ነው። ጠንቋይ ጋር ሄደች። ጠንቋዩ ምንድን ያላት? አይ ከኔ በፊት ያስለምድሽው ግብር ያስለምድሽው ደብተራ አለ፣ ወደ እሱ ሂጂ፣ ልጄን ወይም ደግሞ ፈረሴን አትውሰድብኝ እያለኝ ነውና ወደ እሱ ሂጂ ብሎ ይላታል። ነው እንዴት? እና ወደ ደብተራው ትደውላለች። ደብተራው፣ ሴትዮዋ ደብተራ መሆኑን አታውቅም ነበረ። እና አባቴ ደብተራ ነበሩ እንዴ ትላቸዋለች። ኧረ እኔ የቤተ ክርስቲያን እንትንም የለኝም፣ ምንም አይነት ማዕረግም የለኝም፣ ግን ያው በመሸምደድ ብዛት ያገኘሁት ነው እና ይህንን ጥበብ የተቀበልኩት ከነሱ ቢሆንም ግን ምንም አይነት የቤተ ክርስቲያን አገልግሎት የለኝም ይላታል። እና ታዲያ ለምን አንድ ነገር አታደርግልኝም? ምን? በቃ ባለቤቴም ተለያይተናል፣ ከቤት ከወጣ ረጅም ጊዜ ሆኖታል እና እቤት እኔ ጋር እየኖርክ ቤቴ እንዲከራይ ብታደርግልኝና አብረን ብንኖር ስትለዋለች። በቃ እሺ፣ ያው ሰውየው ብቸኛ ነው፣ ይመጣል። ዋናው ጦርነት ተጀመረ። መተት እየመተተ በግቢ ውስጥ የሚገርም ነገር ነው። 16 ጊዜ ተከራይቶ 16 ጊዜ የወጡበት ቤት ነው። እንግዲህ 16 ጊዜ መከራየት ማለት አንዱ ቤት ይገባሉ፣ በወራቸው ይወጣሉ፣ ይገባሉ፣ ይወጣሉ። መከራቸውን ያዩበት ቤት ነው እንግዲህ ይሄ ቤት። ሴትየዋ አንዱ ክፍል ቤት እንግዲህ ለምንድን ነው ይሄ ቤት ሁልጊዜ የማይከራየው? ሁልጊዜ ይሄ ቤት ሰዎች ይገባሉ፣ ጨነቀን፣ ለምንድን ነው የምትወጡት ስላቸው ጨነቀን ይሉኛል። ይሄ ቤት ይጨንቃል ነው የሚሉት። እና ምንድን ነው ምክንያቱ ብለው ለሰውየው ይጠይቁታል፣ ለደብተራው ማለት ነው። ይቆፈር፣ ቤቱ ይቆፈር። ሲቆፈር ምን ይገኛል?
የሞተ ውሻ ይገኛል። ያው ውሻ ተቀብሮ ማለት ነው። ሙሉ አካሉ ተቀብሯል። በላስቲክ ተጠቅልሎ ነው የተቀበረው። አጥንቱ ሁሉ ያው ትሉ አትልቶ ምን ብሎ ፈርሶ በስብሶ በቃ ብዙ ነገር ብቻ ቆይቷል። ይሄን የሚያደርገው የኔ ባል ነው፣ የእሱ ስራ ነው ይሄን የሚያደርገው፣ ከቤት የሚያስወጣሁት በዚህ ምክንያት ነው፣ ይሄ ጠንቋይ ምናምን ትላለች። እንዴ እሱማ ያው ጥንቆላ ቤት ለመሄድማ አንቺም እኮ እኔን እኮ ወደ ቤት ያመጣሽኝ ይሄን ለመስራት ነው። ምንም እኮ መሳደብ አይገባሽም። ብትቺ ለምን ይሄን እንዳደረገ ማወቅ የምትፈልጊ መሆን አለመሆንሽን ብቻ ፈቃድሽን ነው ማወቅ የምፈልገው። ለምንድን ነው ይሄን ያደረገው ብለሽ ጠይቂኝ አላት። ይሄን ያደረገው ለምንድን ነው ብላ ትጠይቀዋለች። ይሄን ያደረገው አንቺን ለማግባት ነው። ይሄ ውሻ እዚህ ቤት ውስጥ እስካለ ድረስ አንቺና እሱ በሰላም እንድትኖሩ ነበረ። ግን ይሄንን መተት ደግሞ የፈታችው ደግሞ ጎረቤትሽ ናት ይላታል። ይቺ ጎረቤት ያው በቃ እሺ እንደዛማ ከሆነ ችግር የለውም ትልና አሁን ተጀምሯል። እንግዲህ አንዱን ክፍል ደግሞ ያው አንደኛው ክፍል አልከራይም ያለው ልጅቷ ይዘዋለች፣ አስተውሉ። አንደኛው ክፍል ደግሞ ሰውየው መጋረጃ ምናምን አድርጎ እዛ ክፍል ውስጥ በቃ እንትን ማለት ጀምሯል። ያው ድግምቱ መድገም፣ እዛ ክፍል ውስጥ ማደር። ዋናውን ክፍል ለቀውታል። ዋና ክፍል ውስጥ የሚያድረው ደግሞ ያ ወንዱ ልጅ ነው። የ18 ዓመት ልጅ አለ እዛ ውስጥ ያድራል። ቴሌቪዥን ፊልም እያየ ብልቱን እየነካካ ዘሩን እያፈሰሰ በጣም መከራውን ያየ ልጅ ነው። እሱ ልጅ ደግሞ በጣም በጣም ስቃይ ውስጥ ያለ ልጅ ነውና ይሄ ስቃይ ከምን እንደመጣ በኋላ እንደርስበታለን። እና ስንት ክፍል ቀረ ማለት ነው? አሁን ሁለት ክፍል ቤት ቀረ ማለት ነው። ከዛ ተከራዮች መጡ። ሁለቱ ክፍል ቤት ተከራዩ። ያው በመተት በጥንቆላ ማለት ነው። አሁንም እንደገና ሁለት ክፍል ቤት ከተከራየ ከአንድ ወር በኋላ ሁለቱ ተከራዮች ወጡ። አረ ሌላ ቤት አግኝተናል ምናምን እያሉ በቃ ይወጣሉ። ግራ ገባት ሴትየዋ። አሁንም ከ2 ወር በኋላ ጭራሽ አንድ ወር የነበረው 2 ወር ቆይተውላት ደህና ቆዩልኝ ስትል አሁንም ማዘር ሊሄድ ነው የቤት ኪራይ ተቀበሉኝ ምናምን ብሎ ያልኖረበትን የቤት ኪራይ ከፍሎ ሁሉ ሄደ። ምን ነው ልጅ? አይ ትንሽ በእንቅልፍ ልቤ በቃ እየባነንኩ እየተጨነቅኩ መጣሁኝና ያስፈራል፣ የሚያስፈራ ነገር አለ እዚህ ግቢ ውስጥ ምናምን ብሎ ይወጣሉ። በቃ ግራ ገባት ሴትየዋ። ከዛ ያላት አማራጭ ምንድን ነው? እንዳይወጡ ማድረግ አትችልም ወይ? የምትችል ትክክል የምትችል ከሆነ በቃ በስነ ስርዓቱ ተከራዮቹ ረጅም ጊዜ እንዲቀመጡ አድርግልኝ፣ አለበለዚያ አንተ ራስህ ውጣ ትለዋለች። ነው እንዴ ይልና ሰውየው በደንብ አድርጎ ድግምት ያደርግና ሴትየዋን ራሷን አስወጣት። ራሷን የቤቱን ባለቤት ክንፍ ብላ ወጣች። በቃ አይገርማችሁም? በጣም ይገርማል። ራሷ ባመጣችሁ ማለት ነው። ከዛ በህልሟ የምትመለከታቸው ነገሮች በጣም አደገኛ ነገሮች ናቸው። ማንን አግብቶ ይቀመጣል? የራሷን ልጅ ጴንጤዋን። ጴንጤዋ ደግሞ ከፓስተሩ ጋር ተደባድባ ነው ከቤት ያባረረችው። ውጣ ከዚህ ብላ ምን ሲያደርግ እንዳየችው ብዙም አላቅም እንጃ፣ ብቻ ውጣ ከዚህ ብላ አስወጥታው በመተት በመስተፋቅር አድርጎ አግብቷት በራሷ ቤት ሴትዮዋ የራሷን ልጅ አግብቶባት ቁጭ አለ። በራሷ ቤት ግራ ገባት። ፖሊስ ብትሄድ ምን ብትል ምን ብትል ምንም ማስረጃ ከሌለ ለምን ከቤት ጥለሽ ወጣሽ? ወደ ቤትሽ መመለስ ትችያለሽ። ሰውየውን ማባረር አይቻልም። ምክንያቱም ሰውየውን ልጅሽ አግብተዋለች። ያው ከልጅ ጋር ነው እየኖረ ያለው። ሰውየው ወጣት ነገር ነው፣ እንደ ወጣት ነገር ያደርገዋል። ትንሽ እድሜው ጎልማሳ ነገር ነው። ልጅቷ ደግሞ እድሜዋም ሄድ ብሏል። በልጅነት ስለወለደቻት እድሜዋ ትንሽ ከፍ ያለ ነው። ከእናቷ ጋር ትመጣጠናለች በግማሽ ማለት ነው። እና ልጅቷ አይምሮዋ ተደፍኗል። ልጁ ደግሞ በቃ ዋናውን ቤት ተቆጣጥሮት ቁጭ ብሏል። እህቱ እየገባች ምግብ ትሰራለታለች፣ ግን የምትኖረው ትንሹ ክፍል ነው። ልጁ ግራ ገብቶታል። ሌሊት ሌሊት በእንቅልፍ ልብ እየወጣ እየመጣ በር አንኳኩቶ የደብተራውን ሰውዬ እባክህን ከዚህ ግቢ ውጣልን፣ አንተ ሰውዬ ከዚህ ግቢ ውጣልን ይለዋል። ለምንድን ነው ውጣልን የምትለው? ባለቤቴ እኮ ነው ትለዋለች። ይሄ ባልሽ ነው እንዴ? ቀንድ ያለው ሰው እንዴት ባልሽ ይሆናል? ይላታል። የታለ ቀንዱ? ይኸው ቀንዱ ይታየኛል ይላል። ለልጁ እንግዲህ ቀንድ ይታየዋል፣ ለልጅቷ ደግሞ ቀንድ አይታያትም። በጣም የሚገርማችሁ ነገር በዚህ ጉዳይ ላይ ብዙ ሰዎች ደውለው ባሌ ወይም ሚስቴ ቀንድ አብቅላ አየኋት የሚሉ ሰዎች አጋጥሞኛል። ቀንድ በስነ ስርዓቱ ጎረቤቴ ይላሉ። እንደገና ደግሞ አያቴ ነው፣ አንዷ ደግሞ አያቴ ቀንድ አውጥቶ አየሁት። በህልም አይደለም በነገራችን ላይ በእውነት በእውን ቀንድ ይታየኛል። ከዛ ሄጄ ጭንቅላቱ ጠጋ ብዬ ሳየው ቀንድ አይታይም፣ የለም ምናብ ነው ብሎ ምስል ነገር የሚከስትባቸው እና ይሄ ባልሽም አይደለም ቀንድ ያበቀለ ባልማ ስንት ባል አግብተሽ ነው? ፓስተር አገባሽ። ከፓስተሩ በፊት ስንት ዱርዬ ይመላለስ ነበረ። ከዛ ጴንጤ ሆንኩኝ ብለሽ ነበር። አሁን ደግሞ ጭራሽ ጴንጤነትሽን ትተሽ ደግሞ ይሄን ጠንቋይ ሰውዬ አገባሽ። እኔ ቀንድ ያለው ሰውዬ እዚህ ቤት ውስጥ እንዲኖር አልፈልግም እያለ ልጁ የወጣትነት ስሜታዊነት ባህሪ መግለጽ ጀመረ። ጠብቆ በድንጋይ ፈንክቶት ነበረ። በድንጋይ ከዛ በድንጋይ ሲፈነክተው ልጁ ሰውየው ደማ። ከዛ ሰውየው ሲደማ ባህሪው ተቀየረ። ማለት ይሄ ምንድን ነው የሚባለው? አነጋገሩ ተቀየረና አልገብርም ስትለኝ፣ ግብር አላመጣም ስትለኝ፣ ይኸው የራስህን ደም አስገበርኩህ ምናምን እያለ ይቀባጠራል። እና ልጅቷ ደነገጠች። ምንድነው የምታወራው አለችው ባሏን፣ ማለት ይሄ ደብተራውን ሰውዬ። ከዛ ወደ ልቦናው ሲመለስ እንደዚህ እንደዚህ እያልክ እኮ ቀባጠርክ ትለዋለች። እንደዚህ አልኩኝ። አዎ ተገቢውን የሆነ ስራ ስላልሰራሁኝ ምናልባት በቃ ችግር የለውም ምናምን ይላትና ያው ለካ ልጅቷን በመስተፋቅር ከወሰዳት በኋላ ዝሙቱ ላይ ስላዘወተረ ለመንፈሱ ግብሩን አላቀረበለትም ነበር መሰለኝ። ራሱን ደህና አድርጎ ተረከከው እና ደሙን አፈሰሰው ማለት ነው። ይሄ ሁሉ በሚሆንበት ሰዓት ያቺ 10 ቤት ሰርታ ያከራየችው ሴትዮ በአጥር በኩል እየተንጠላጠለች ሁሉ ነገር ትከታተላለች፣ እያንዳንዷን ነገር። በጣም የሚገርማችሁ ነገር ይሄን ሁሉ ታሪክ የምነግራችሁ በየቤቱ ያለ ታሪክ ነው። በእርግጥ ግን ተከራይ መቀማት ብቻ ሳይሆን ሴትዮ የያዘችው ሰውየውንም ጭምር ነው እንግዲህ በመተት የወሰደችው። ምን አይነት ከባድ የሆነ ድግምት እንደምታስደግም እኔ አላቅም። እንግዲህ በኋላ ተገለጠ እሱማ ነገሩ። ግን ምን አይነት እንዲህ አይነት ነገሮች እንግዲህ ሁለቱም ደብተራዎች ናቸው፣ ሁለቱም ጠንቋዮች ናቸው፣ ሁለቱም መናፍስትን የሚጎትቱት ግን dominate የማድረግ የማሸነፍ ተጽዕኖ የመፍጠርና በዛ ቤተሰብ ላይ influence ኡ ወይም ተጽዕኖ ከባድ እንዲሆን ያደረገችው ሴትዮዋ ምን ብታደርግ ነው የሚለውን ነገር ነው እንግዲህ አሁን ግራ የገባው ሰውየው። እንዴት ነው ይሄ ነገር የሆነው? አውቋል፣ ሰምቷል ጠንቋይ ጋር እንደምትሄድ፣ እንዴት ሊሆን ቻለ ነው። በኋላ ምንድን ነው የተፈጠረው? በአከራይና በአከራይ መካከል ትልቅ ፉክክር ተፈጥሯል ብያቸዋለሁ። መጨረሻ ላይ ሴትዮዋ ስትጠመቅ፣ ያቺ ንስሐ የገባች ሴትዮ ስትጠመቅ ነቅዬ አስወጣኋት ከቤቷ፣ አባረርኳት እና የእሷ ባል የነበረውን የራሷን ልጇን እንዲያገባ ታደረግኩኝ ብሎ መንፈሱ ይጮኋል። ለካ ይሄን ነገር ያደረገችው ማናት? ይቺ ቅናተኛዋ ሴትዮ ነች። በአስደገመችው ኃይለኛ ድግምት ምንድን ያደረገችው? ሴትዮዋን ከቤት እንድትወጣ አድርጋ ደብተራውን ደግሞ ማን እንዲያገባ አደረገች? ልጅቷን እንዲያገባ አደረገች። ልጁ ደግሞ ከቤት እንዳይወጣ ዘገምተኛ እንዲሆን አስተሳሰቡ እንዲቀንስ በቃ መንፈስ ውስጡ እንዲላክበት አድርጋ ብልቱን እየነካካ ዘሩን እያፈሰሰ የወሲብ የዝሙት ፊልሞችን እንዲመለከት እያደረገች በጣም ከባድ ነገሮችን ያደረገችው። ይሄ ሴትዮዋ የላከችው የዝሙት መንፈስ ነው። ዘማዊ አድርገው ብላን የላከችው። ግን ልጁ ዘማዊ እንዳይሆን በውስጡ ያለችው አይነ ጥላ ስለተከላከለችና የዝሙት መንፈሱን ሰራዊቱ አድርጋ ስለቀላቀለችው ልጁ ዘሩን ማፍሰስ ብቻ ነው የቀረው። በቃ ቤት ማነው ያለው እድል ቤት ውስጥ ዘሩን ማፍሰስ ነው። ለምን አይነ ጥላ ትከላከላለች ሴትን እንዳይቀርብ። ሴትዮዋ የላከችው መንፈስ ደግሞ ምንድን ነው? ዘማዊ አድርገው ነው። ያው ከሴት ጋር ሄዶ ከተኛ አይነ ጥላ ትቆጣለች። ባሌ ነው ነው የምትለው። ብዙ ጊዜ ወይ ትክክለኛ ዘማዊ አልሆንን ወይ ደግሞ ትክክለኛ ጨዋ አልሆንን። ከሁለት አንዱ ግራ የገባን ሰዎች አለን። በመሀል ማብራሪያ ልስጣችሁ ብዬ ነው። ይሄ የሚሆነው በውስጥ ያለችው አይነ ጥላ የተላከውን የዝሙት መንፈስ ወይም ደግሞ የቡዳ የዝሙት መንፈስ ሆኖ ከሴት ኩል ከተቀባች ሴት ወይም ደግሞ በዝሙት መንፈስ ከተመለከተችን የሴተኛ አዳሪ አይን የመጣ መንፈስ በውስጣችን ካለ እኛን ወይ ዘማዊ አላደረገን፣ በደንብ አድርጎ ሴሰኛ አድርጎ በደንብ አድርጎ እዛ ውስጥ አልከተተን፣ ወይ ደግሞ ቤታችን ጨዋ ሆነን አልተቀመጥን፣ ብልታችንን በሳሙና እየነካካን በጣም ብዙ ዘራችን የምናፈስ ወንድሞች አለን። ሴቶችም ልክ እንደዚሁ ሻወር ቤት ብልታቸውን እየነካኩ ዘራቸውን የሚያፈሱ አሉ። ወይ አላገቡ ወይ የእግዚአብሔርን ጊዜ አልጠበቁ ማለት ነው። እና ይሄ ሁሉ ሴራ ሲሰራ የነበረው የሚገርማችሁ በዚች በቅናተኛዋ ሴትዮ ነበረ። ተከራዮቹን በሙሉ እየነጠቀች ቤቷ ትወስዳለች። ከዛ ቀጥሎ ደግሞ ማንን ወሰደች? መጨረሻ ላይ ልጁን ወሰደችው። በምንድን ነው የወሰደችው ልጁን? በ sugar mommy ነት እዛ ቤት እንዲመላለስ አደረገችው። እናትህ እኮ ዝም ብላ ነው የምትጣላኝ እኮ፣ ና እኔ እናት ሆናለሁ ምናምን ብላ ወሰደችው። ከዛ ልጁ እዛ ቤት እየተመላለሰ በቃ ሴትዮዋን በጣም በብልግና፣ ሴትዮዋ አጋጣሚ ሆኖ ልጅ የላትም፣ አልወለደችም። እና ልጁ በቃ እየገባ ከሴትዮዋ ጋር ያው እሱን ከወለደችው እጥፍ ነው እንግዲህ እድሜውን አስቡት። እሱን ከወለደችው በነገራችን ላይ እድሜው 18 ነው 19 ቢሆንም ግን በአመጋገብም ሆነ በስፖርት ይሁን አላውቅም ብቻ ሰውነቱ በጣም ጥሩ ነው ያለው። እና እየገባ ሴትዮዋን sugar mommy ሆነችለት ወይም የ sugar mommy አጫፋሪ ወይም ደግሞ አጫዋች ሆኖ ቀረ በቃ ልጁ። እና ሴትዮዋ ግራ ገባት። እቺ ንስሐ የገባች ብዬ የነገርኳችሁ ሴትዮ ልጇን ተነጠቀች፣ ጴንጤ ሆናባት፣ ደብተራ ገባችባት። ሴትዮዋ ከቤት ወጣች፣ ልጇ ደግሞ ዘማዊ ሆነ። ቤቱ ትርምስምስ አለ። ባሏን አሁን የባሏ ነገር ነበር የቀረው። አሁንም ጸበል ስትጠመቅ ሴትዮዋ ምን እየሆነች መጣች? የሚገርማችሁ ነገር ያፋታቻትም እሷ ሆና ተገኘች። ባሏን ከቤት ያስወጣችው የዛሬ ስንት ዓመት ማለት ነው አስቡት። ብዙ ዓመት ሆኗቸዋል። ግን ከቤት ነቅላ አስወጣው። አብራን ከርት የሚባል መንፈስ አለ። በነገራችን ላይ አብራን ከርት ማለት የግቢያችሁ በር ላይ ወይም የቤታችሁ በር ላይ የአሞራ እንቁላል ካፈረጡ ወይም ደግሞ የአሞራ ስጋ ካበሏችሁ ወይም ብቻ በአሞራ ወይም በጣም ክንፍ ብሎ በሚሄድ በሚበር እንስሳ የተደገመ ነገር ካለ ወይም በእንቅልፍ ልባችሁ ይሄ ቁራ የምትመለከቱ ከሆነ፣ በጆሮአችሁ ላይ የቁራ ድምፅ የምትሰሙ ከሆነ፣ ቤታችሁ ላይ ብዙ ጊዜ ቁራ የሚያንጃብብ ከሆነ አብራን ከርት ተደርጓል ማለት ነው። በተለይ በጣም በጥቁር ቁራዎች በግቢ ውስጥ በጣም የሚያስቸግሯችሁ ከሆነ፣ የቤታችሁ ጣራ ላይ እያረፈ የሚያስቸግር ከሆነ ካልጠፋ ቦታ ማለት ነው እናንተ ጋር እየመጣ እንደዚህ። በእርግጥ ፍጥረትነቱ የእግዚአብሔር ፍጥረት ነው እንስሳው፣ ይሄ በእንትኑ ወፉ ማለት ነው። ቁራው ግን ባልተለመደ ጊዜ ዝም ብሎ ድንገት እየመጣ የሚያስቸግር ከሆነ፣ የሌሊት ወፎች ቤት ውስጥ ብዙ ጊዜ የሚያስቸግሩ ከሆነ ይሄ አብራን ከርት መንፈስ አለ ማለት ነው። ብድግ አድርጎ ካስወጣ አስወጣ ነው በቃ። ከወጣ ያ ሰው አይመለስም፣ እንደወጣ ይቀራል። አንዳንድ ጊዜ በአፋልጉኝ ማስታወቂያ እንኳን ቢፈለግ የማይገኝ ሰው አለ። ተመልሶ ቢመጣም ተመልሶ ይወጣል፣ ወደ እግዚአብሔር እስካልተመለስን ድረስ ማለት ነው። አብራን ከርት ይባላል እንዲህ አይነት ነገር። እና ሰውየው በአብራን ከርት እንደወጣ ሰማች። በጣም ደነገጠች፣ በጣም አዘነች። የቤቴ ጠላት ዋናዋች ሴትዮ ነች ብላ ሴትዮዋ ጸበል እየተጠመቀች አይምሯ ላይ የሚመጣው ጠንቋይ ቤት መሄድ ነው፣ ደብተራ ጋር መሄድ ነው። የሚያጠምቋት ሰውዬ በጣም አዘኑባትና ልጄ ይሄን ማድረግ የለብሽም፣ ይሄ በፍጹም የማይታሰብ ነው፣ እግዚአብሔርን እዚህ ሆነሽ ለምኝው ይሏታል። እሺ ትልና ሴትዮዋ ጸበልተኛ ሆነች። በቃ ጸበልተኛ ታውቃላችሁ፣ አንድ ልብስ ነው የለበሰችው፣ የጸሎት መጽሐፍ አላት። ባንክ ያላትን ገንዘብ ብቻ ነው የምትጠቀመው። የተወሰነ ገንዘብ ነበራት። ቡኳን ይዛ ወጥታለች። ስትፈልግ ስትፈልግ ለሽምብራ መግዣ ለበሶ መግዣ ብቻ ነው ገንዘብ የምታወጣው። ከዛ ውጪ ገንዘቧን አትነካውም። እና ወደ 110,000 ብር ነበረኝ ነው የምትለው። 110,000 ብር ነበረኝ። እሱን ቀስ እያልኩ እየተጠቀምኩኝ በገንዘብ በኩል ምንም አልሰጋሁም አለች። እኔ ቤተሰቤ በመበተኑና ሙሉ በሙሉ ይሄ ነገር እንደዚህ በመሆኑ ነው ያዘንኩት አለች። እና ሱባኤ ገባች፣ እግዚአብሔር እንዲከፍትላት ማለት ነው። ሱባኤ ስትገባ ሱባኤ እንድትገባ ያዘዛት ዲያቆን እጅግ በጣም ጎበዝና ትጉህ ዲያቆን ነበረ። በጣም የሰንበት ትምህርት ቤትም ሕይወት የነበረው ልጅ ነው። በእርግጥ ግን ከገጠር ከመጣ በኋላ ነው ሰንበት ትምህርት ቤት የገባው። ከገጠር እንደመጣ ከተማን እንደተላመደ ብዙ ያልተመቹት ነገሮች አሉ። ከተማ ውስጥ የሚያያቸው ነገሮች ደስ ስላላሉት ልጁ ሕይወቱን በመንፈሳዊ ሕይወት ውስጥ እንትን መክተት ነው የፈለገው። የከተማ ኑሮ በቃ አስጠላው። ያደገበት አስተዳደጉ ምንድን ነው የሚባለው? በቅድስና ሕይወት ውስጥ ያሉ ቤተሰቦች ውስጥ ነበር ያደገው እና ሲመጣ ደስ የማይል ነገር ሲመለከት ራሱን መሰወር ፈለገ እና በትህትና ራሱን ደብቆ ድምፁን በደንብ አይሰማም። በጣም ትሁት ነው። ድቁና እንዳለውም ራሱ የታወቀው በቅርብ ጊዜ ነው እንጂ የሚያገለግለው ዝም ብሎ ሰንበት ትምህርት ቤት ነበር። ግን ዲያቆን መሆኑን ብዙ ሰው አያውቅም። እና ከዚህ ሰው ጋር ትገናኛለች እቺ ሴትዮ። ያው በእድሜ ትበልጠዋለች። ትበልጠዋለች ማለት ትልቅ ነው፣ ግን ከግማሽ ቢያንስ ሴትዮዋ 50 ዓመት ብትሆን እሱ ወደ 30 ዓመት ይሆናል ብዬ አስባለሁ። እና ያወራሉ ግቢ ውስጥ፣ ቤተክርስቲያን ግቢ ውስጥ ሱባኤ በሚይዙበት ሰዓት ሲጨዋወቱ ምን ሲሉ፣ አይ በሀገራችን እንዲህ አይነት ነገር አለ፣ መተትን በመተት ማድረግ መጥፎ ነው፣ ጥሩ አይደለም፣ አጋንንት ነው። አንቺም ደግሞ የበለጠ እግዚአብሔር እድል ሰጥቶሻል። አሁን ከቤትሽ ወጥተሽ ሱባኤ ይዘሽ በሽምብራ በምን በምን እንደዚህ በበሶ እግዚአብሔርን እየለመንሽው ነው ያለሽው። እንዲገልጥልሽ ግን ንስሐ ድጋሚ ብትገቢ ጥሩ ነው ይላታል። እሺ። ከዛ ንስሐ አባት ያመጣል። ንስሐ ትገባለች። ንስሐ በገባችበት ሌሊት ማታ ሴትየዋ ምርር ብላ ታለቅሳለች። እቺ እንትኗ ቅናተኛዋ ሴትዮ መታ ታለቅሳለች። እዛ በህልሟ ነው እንግዲህ መታ ታለቅስባታለች። ለምን ንስሐ ገባሽ? ለምን ኃጢአትሽን በሙሉ እኮ እየመዘገብኩኝ ነበረ ትላታለች። ከዛ ልጁ ይሄንን ነገር ህልሟን ስትነግረው ግድ የለሽም አሁንም ሱባኤ ግቢ፣ አሁን በቃ ጀምረሻል። ሴትዮዋ ካለቀሰች አንቺን ኃጢአት ማሰራት ቤተሰብሽን መበተን ዋና ስራዋ ነበር። አሁን ከዚህ በኋላ ግን ወደ ኋላ እንዳትመለሽ ይላታል። በዚህ መሀል ተዋወቅን ማለት ነው ከሴትዮዋ ጋር። በምንድን የተዋወቅነው? የጸሎት ክፍል የጸሎት ቤት ስዕል እፈልጋለሁ ብላ ሴትዮዋ ስዕሉን ተቀብላኝ እየጸለየች ባለችበት ሰዓት ላይ ስልክ ቁጥሬን ከስር ትመለከታለች እና ደወለችልኝ። ወንድሜ ይሄ ስልክ ቁጥር ያንተ ነው መሰለኝ። አዎ መምህር እንደሆንክ ነግሮኛል፣ ዲያቆን እገሌ መምህር እንደሆንክ ነግሮኛል አለችኝ። እሺ ምን ልታዘዝ አልኳት። አይ እንደዚህ እንደዚህ አይነት ታሪክ አለ ምን ይሻላል አለችኝ። ኦ በጣም ከባድ ህይወት ነው እያሳለፍሽ ያለሽው እና ሁሉ ነገርሽን አጥተሻል አልኳት። አዎ ሁሉ ነገር አጥቻለሁ ብላ አለቀሰች። በጣም አሳዘነችኝ። ባዶ ባዶ ገንዘብ፣ በነገራችን ላይ ገንዘብ ኖሮ ቤተሰብ የለም ማለት እንጃ አለኝ ማለት አይመስለኝም። ስለዚህ ሴትዮዋ ገንዘቡ ራሱ ለገዳም ሰጥቼ ወይም ለአባቶች ሰጥቼ ገዳም ብመነኩስ ይሻለኛል ብላ እስክትል ድረስ በጣም አሳዘነችኝ። አለቀሰች። ህይወቷ በጣም ያሳዝናል። ግን ደስ የሚል ጥንካሬዋ ውስጧ ምንድን ያለው ምንም ጠንቋይ ቤት እየሄደች ብትቸገርም ጥንካሬዋ ደግሞ ምንድን ነው? እኔ በጣም ጠንካራ ጎን አለኝ አለችኝ። ምንድን ነው አልኳት። እንባ አለኝ አለችኝ። እንባ በጣም አለቅሳለሁ። ሳለቅስ ግን እግዚአብሔር የሆነ መልስ ይመልስልኛል። ምን ትላለህ አለችኝ። በይ እንግዲያውስ እንደዛማ ከሆነ እኔ እንባ የሚያለቅስ ሰው በጣም ነው የምወደው። እግዚአብሔር ፊት የሚያለቅስ ሰው በጣም ውጤታማ ነው የሚሆነው። እንባ አውጥቶ የሚያለቅስ ሰው ውጤታማ ይሆናል። ስለዚህ ተስፋ ስላሴን በጸሎት አስቢው ብዬ የራሴንም ክርስትና ስም ሰጥቼ፣ ምክንያቱም እንባ ያላቸው ሰዎች በጣም ውጤታማ ይሆናሉ። የእንባን ውጤት ስለማውቀው ነው። እኔ ደረቅ ነኝ፣ እንባ የለኝም ብዙም። እና ሰጠኋት። ጸልይ አልኳት። ሱባኤ ግቢ ስላት ካህን ነህ አለችኝ። አይደለሁም፣ ካህን አይደለሁም። እና ምን ይሻላል? አይ ሱባኤ እኮ ማለት ቀኖና ማለት አይደለም። ቀኖናና ሱባኤ ይለያያል። ሱባኤ መግባት እግዚአብሔር መጠየቂያ ነው። ስለ ትዳሬ ወይም ስለ ቤቴ፣ ስለ አሁን ስላልሽው ስለ አከራይና ተከራይ ወይም ስለ አከራይና ስለ አከራይ ስለ ጎረቤቴ ጉዳይ መልስ መልስልኝ ማለት ነው ሱባኤ ማለት። ቀኖና ማለት ግን ስለ ኃጢአትሽ የምትቀበየው ነገር ነው ብዬ ልዩነቱን ነግሬያት ይሄንን ልዩነት ካወቀች በኋላ ሕይወቷን በዛ መስመር ውስጥ ማሳለፍ ፈልጋ ጸበል ቦታ ላይ የት መሰላችሁ የነበረችው? ሳሪስ ጀርባ ቡልቡላ የሚባል ተክለ ሃይማኖት ቤተክርስቲያን ታውቃላችሁ? እዛ በላስቲክ ውስጥ ሱባኤ የሚገቡ ሰዎች አሉ። ላስቲክ ቤት ሰርተው ሱባኤ የሚገቡ ሰዎች አሉና እዛ ነው የነበረችው። ከዛ ሱባኤዋን ስትቀጥል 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 በጣም የሚገርማችሁ ነገር ልጇ ትደውልላታለች። እማዬ፣ አቤት። የሴትዮዋ ተከራዮች ቀስ በቀስ እየወጡ ነው። ነው እንዴ? አዎ። እንዴት? አይ በቃ እየወጡ ነው። ሴትዮዋ የሚከራይ ቤት ብያለች እየለጠፈች የሚከራይ አራት ክፍል ቤት አለ፣ ሶስት ክፍል ቤት አለ ብላ መለጠፍ ጀመረች። ይሄ የሆነው እንግዲህ በአንድ ወር ውስጥ ነው። በአንድ ወር ውስጥ ሶስት ቤት ነው እንደዚህ አራት ቤት ወጡ ሰዎች። ሲመጡ በ15ኛ ቀናቸው ይወጣሉ። ልክ እዚህኛዋ ሴትዮ ውስጥ የነበረው አሰራር እዛችኛዋ ሴትዮ ቤት ላይም ራሱ ሆነ፣ ተገለበጠ። ራሱ ቀጥታ በቃ እኔ ላይ የነበረውን ለሴትዮዋ አሳያት ብላ ጸልያ ይሁን አይሁን እኔ አልጠየቅኩም። በእርግጥ ግን ብዙ ጊዜ እግዚአብሔር ሲበቀል እግዚአብሔር ሲሰራ እንዲህ አይነትም ያደርጋል። አንዳንዴ የተወጋንበትን ጉዳታችንን ቁስላችንን ለነዛ ለጠላቶቻችን አሳይቶ ማስተማር ይፈልጋል። ከዛ ተከራዮቹ ቀስ በቀስ ቀስ በቀስ ቀስ በቀስ ይወጣሉ። ከዛ ደግሞ መልሶ ደግሞ ይሄ ደብተራ ከዛ ቤት ንቅል ብሎ ወጣ። ይሄ ልጅቷን ያገባት እና ልጅቷ ብቻዋን ቀረች በቃ። እና ማልቀስ ነው ስራዋ። እማዬ ወጣ እኮ ባለቤቴ ወጣ። ባለቤቴ አልሽው? አይ እኔንም አንቺንም ሁለታችንም አጋድሞን ባለቤቴ አልሽው? እማዬ ጸልይልኝ ለእኔ። ለምን?
ምን ተፈጠረ? ጴንጤ አይደለሽ? አትጸልይም? በራስሽ ጸሎት አትጸልይም? እንደዚህ ስትይኝ አልነበረ? ጉድ አረግሽኝ አንቺማ፣ ከአንቺ በኋላ ነው እኔ ጉድ የሆንኩት እያለች ሴትዮዋ በጣም ትበሳጫለች። ተይ እማዬ፣ እኔ ብዙ ነገር እያየሁኝ ነው፣ ድብልቅልቅ ወጥቷል። በቃ አሁን ጥሩ ያልሆነ ነገር ውስጥ ያለ ነው። እንድናደድ ቤቱን ጥዬ እንደወጣ አታርጊኝ። ያልጠበቅሽው ነገር ልነግርሽ ነው። ምንድን ነው? ልጅሽ እኮ የሴትዮዋ ቅምጥ ሆኗል ትላታለች። በቃ ሴትዮዋ አበደች፣ በጣም ደነገጠች። በጣም እንዴት አንድ ልጄን ወየው ነጠቀችኝ ትላለች። ከዛ መጨረሻ ላይ እግዚአብሔር እውነቱን ፍረዳ ብላ ትጸልያለች። እግዚአብሔር እውነቱን ፍረድ። የሚገርማችሁ እግዚአብሔር እውነተኛ ዳኛ ነው፣ እውነተኛ ፈራጅ ነው። ምንድን ያደረገው መሰላችሁ? ልጅቷ ቤቱን ታቅፋ ቁጭ ብላ ቤቱ ሊበላት ደረሰ። ግቢ ውስጥ መናፍስቶች ነው የሚታዩዋት። ውልብ የሚል ነገር ይታያታል። ከ kitchen ወደ ሽንት ቤት፣ ከሽንት ቤት ወደ ሳሎን፣ በቃ ግራ ገባት። እዛ ቤት ውስጥ የማይታይ ነገር የለም። ሽንት ቤት ተቀምጣም ሰቀቀን ነው፣ ተኝታም ሰቀቀን ነው። ብቻዋን ነው የምታድረው። ተከራይ የለም። አስቡት፣ ስድስት ክፍል ቤት፣ ስድስት ክፍል ቤት ማንም ሰው የለበትም። ከዛ በላይ ደግሞ ቤቱ ባዶ ነው። ልጁ እየመጣ ያድር ነበረ። እዛው ጭራሽ ተጠቃሎ ቁጭ አለ። አሁን ግራ ገባት። እማዬ ልጅሽ እኮ አንደኛውን እዛ ተጠቃሎ ቁጭ አለ ብላ ትደውላታለች። አሃ ነው እንዴት እና ሴትዮዋ ምን ታደርጋለች? ከዚህ በኋላ መልስ ካልመለስክልኝ ምግብ አልበላም ብላ ሱባኤ ትገባለች። ሱባኤ የገባችው እሁድ ማታ ራቷን ከበላች በኋላ የሚገርማችሁ እስከ ሐሙስ ድረስ አልበላችም ሴትዮዋ። እስከ ሐሙስ ድረስ ተልፈሰፈሰ ሰውነቷ ድቅቅ አለ። ልክ ከዚህ በፊት እንደነገርኳችሁ ገጠመኝ አንዲት ሴት ረጅም ሰዓት ጸልያ፣ 3 ቀን ሙሉ ጸልያ ምንም ሳትበላ፣ 3 ቀን ነው 4 ቀን ሙሉ ጸልያ እግዚአብሔር ግን መልስ እንደመለሰላት፣ ግን እንደዚህ ማድረግ በጣም ከባድ እንደሆነ፣ እንደማይመከር፣ ለከተማ ሰው ይሄ ነገር አይደለም ለአባቶች እንኳን ከባድ እንደሆነ፣ ግን ምንም እንኳን የማይመከር ቢሆንም ግን እግዚአብሔር መልስ ሲመልስ ደግሞ እናያለን። ካሁን በኋላ መልስ ካልመለስክልኝ በረሃብ ነው የምሞተው ብላ ራሷን በረሃብ፣ ልክ እስረኛ በረሃብ ራሱ እንደሚቀጣ ራሷን በረሃብ ቀጣች፣ በጾም ቀጣች ማለት ነው። ምግብ አትበላም፣ ትጸልያለች፣ ትሰግዳለች። ልክ ሮብ ከሮብ ጀምሮ ይኸውላችሁ ሰኞ፣ ማክሰኞ፣ ሮብ እስከ 10 ሰዓት ድረስ ብርቱ ነበረች። ከዛ በኋላ ግን ተልፈስፍሳ ወደቀች። ከወደቀችበትም አልተነሳችም። እዛው ነው የምታለከልከው ላስቲክ ቤት ውስጥ። አረች ሴትዮዋ አይተናት አናውቅም፣ ምን ይሻላል ብለው ሲመጡ ሴትዮዋ ወድቃለች። ታማ መስሏቸው ፍስፍስ አድርገው የት ያመጧታል? ሆስፒታል። ሆስፒታል ትሄድና ኧረ ምንም ምግብ የላትም እኮ፣ ምንም ምግብ አልበላችም በቃ ተብሎ ግሉኮስ ይሰካላታል። ሴትዮዋ የለችም በቃ ጭራሽ። እንዲህ አይነት ገጠመኞች ብዙ ሰዎች ላይ አለ። ከዛ እዛ ሆስፒታል ውስጥ ባለችበት ሴትዮዋ ራእይ ትመለከታለች። ራእዩ ምንድን ነው? ቅናተኛዋ ሴትዮ ግቢ ውስጥ በቁሙ የተቀበረ ሰው ትመለከታለች። በቁሙ የተቀበረ ሰው በጣም የሚገርም ነው። ከዛ ይሄን ሰውዬ እዚህ ውስጥ የቀበርኩት ያንቺን ሕይወት ለመበተን ነው። ለምን ምን አርጌሽ ትላታለች። በእንትን እኮ ነው፣ በራእይ በዛ በህልም፣ እንደ ህልም ነው፣ እንደ ሰመመን ነው። በቀጥታ ነው የምታወራት ግን። ከዛ እኔ ምን አረኩሽ? ምን አርጌሽ ነው ባሌን ወሰድሽብኝ? እኔ ባልሽን አልወሰድኩብሽም በሚለው ክርክር ውስጥ ሆስፒታል ውስጥ ለካ ሴትዮዋ ታወራለች፣ ትለፈልፋለች። እና በዚህ አጋጣሚ ደግሞ ያቺ ቤት ውስጥ ያለችው ልጇ ደግሞ ትደውላለች። የእሷ ልጅ ስትደውል ኧረ እናትሽ እየቃዠች ነው። ምን ብላ ነው የምትቃዠው? ምን አርጌሽ ነው? እኔ ያንቺን ባል አላማገጥኩም። ምን አጥፍቼ ነው ይሄን የምታረጊው? በቁሙ እንዴት ሰው ትቀብሪያለሽ ነው የምትለው። እንዴ እዚህም እኮ ሴትዮዋ እየለፈለፈች ነው። የቷ ሴትዮ? እሷን የምታዋራት ሴትዮ። አሁን ኔትወርኩ እንዴት አንድነት እንደሆነ እዩት። ጾሙ፣ ጸሎቱ፣ ሱባኤው ስራውን ሰርቷል። ምንም እንኳን ሴትዮዋ ራሷን ብትስትም ግን ከባድ ሚስጥር ነው የወጣው። ይሄ ሁሉ ተከራይ ከንስሐ ከገባች ሴትዮ ቤት እየወጡ እዛ ቤት የሚገቡት የነበሩት በሙታን ሳቢ ወይም ደግሞ በዱቢፍቱ ወይም ደግሞ በሞተ ሰው፣ በቁሙ በተቀበረ ሰው ድግምት፣ በኃይለኛ ድግምት ማለት ነው፣ በተሰራ ስራ ነበር እንደዚህ የሚደረገው።
በጣም የሚገርም ነገር ነው። ቤቱን እንዳየው አልተፈቀደልኝም። በእርግጥ ታሪኳን በዛ ቦታ ነግራኝ ለታሪኳ መፍትሄ ተሰጥቷት ቤተ ክርስቲያን ብቻ ነው ማገኛት ሴትዮዋን። በጣም ነው ያዘንኩት። ያዘንኩት ምኑ ላይ ነው? ያንን ሕፃን ልጅ ቅምጥ አድርገው በመገኘቷ ነው። በጣም የሚያሳዝን ልጅ ነው። ምንም እንኳን ወንዳ ወንድ ቢሆንም ግን በዚህ ተግባሩ ግን ያው መንፈሱ በጣም የወረደ ቅሌት ውስጥ ነው የከተተው። ከቅሌትም ቅሌት አለው። አንዳንድ ጊዜ እኮ እጅ ከፍንጅ መያዝ አለ፣ ከሰው ሚስት ጋር መተኛት አለ። እንደው ዝም ብሎ ከሚስት ጋር እየሄዱ የሴት ዳሌም እየተመለከተ ወይም ደግሞ ከባሏ ጋር እየሄደች ሌላ ስታማግጥ እንዲህ አይነት ቅሌቶች አሉ። ይህ ደግሞ በጣም ከባድ ነው። እጅግ በጣም ትልቅ ሴትዮ ናት። በሰፈር የተከበረች ሴትዮ ናት። የተከበረች ሳይሆን በእድሜም ረጅም ዓመት በመኖርም እዛ አካባቢና የጎረቤቷን ሴትዮ ልጇን ወስዳ ቅምጥ ማድረግ በጣም ከባድ ነው። እንዲህ አይነት የወጣ ነገር በጣም ይከብዳልና ይሄን የሚያደርገው መናፍስት ናቸው። እንደዚህ የሚያደርጉት ሰውን በእንደዚህ አይነት ሀሳብ ውስጥ የሚያስቀምጡ በጣም ከባድ ናቸውና በዚህ ታሪክ ውስጥ ሴትዮዋ ራሷን ዝቅ አድርጋ ነው በትህትና ነው እግዚአብሔርን የጠየቀችው። ጠንቋይ ቤት ሄጃለሁ ይቅር በለኝ፣ ደብተራ ጋር ሄጃለሁ ይቅር በለኝ፣ ደብተራ አግብቻለሁ፣ እኔን ያገባ ደብተራ ልጄን አግብቶብኛል ይቅር በለኝ፣ ልጄን ለዚህ ሁሉ የዳረኳት እኔ ነኝ፣ በመናፍስት እንዲያዙ ያደረግኳቸው እኔ ነኝ ይቅር በለኝ እያሉ ሴትዮዋ ረጅም ጊዜ ይሰግዳሉ። ጉልበታቸው ሪህ አለባቸው። የሚገርማችሁ ሱባኤውን መግባት በጀመሩ በ15 ቀናቸው ሪህ የሚባል ነገር የለም፣ ለቀቃቸው። ይሄ ጉልበታቸው ላይ የሚያንቀጠቅጣቸው የሚያማቸው ቁርጥማት ምናምን ነበረባቸው። ድራሹ ጠፋ። ከዛ ሆስፒታል ተጠርቼ ሄድኩኝ። ሆስፒታል ሲሄድ ቅዱስ ያሬድ ሆስፒታል ነበረ። ቅዱስ ያሬድ ሆስፒታል ሲሄድ ነርሷ የሆነውን ነገር ነገረችኝ። እንዲህ እንዲህ አይነት ነገር እንዲህ እንዲህ ይለፈልፉ ነበረ እና ብትችል ምክንያቱ ምን እንደሆነ የሆነ ችግር አለ ይመስለኛል። አንተ ምናቸውን አለችኝ። አይ እኔ እንደዚህ ቤተክርስቲያን ነው የማውቃቸውና ስትደውሉልኝ ራሱ ገርሞኛል። አይ ቅርብ ያገኘነውን ስልክ ነው የደወልነው። ቅርብ ሰዓት ላይ ለማን ደውለዋል የሚለውን አይተን ነው የደወልነው። አይ ጥሩ እሺ አመሰግናለሁ። ብዙ ሰው ጋር አይደውሉም። ስልካቸውን የሚከፍቱትም ለመደወል ብቻ ነው። በሳምንት አንዴ ወይ ሁለቴ ቢደውሉ ነው፣ ስልካቸውን ይዘጋሉ ምናምን ብዬ ነገርኳቸው። ወደ አይምሯቸው ሲመለሱ በቃ አሳዘነችኝ። ከተኛችበት ተነስታ አገግማ ጉልበቷ መንቀሳቀስ ጀምሮ ንቅጥቅጥ ብላ በቃ አይኗ ብሩህ ሆኖ ፖሊስ ይዛ ሄደች። ከዛ ግቢው ይፈተሽልኝ በቁሙ የተቀበረ ሰው አለ ብላ በቁሙ የተቀበረ ሰው እዚህ ግቢ ውስጥ አለ፣ በህልሜ በራእይ አይቻለሁ አለች። አይ በህልም በራእይ አይቻለሁ ብለሽ ግቢ ማስቆፈር በጣም ከባድ ነው፣ ቤት ማስፈረስ በጣም ከባድ ነው እና ምን ይሻላል ተባለ። ሴትየዋ በጣም ደነገጠች። በፍጹም ቤቴ ልታስፈርስ ቅናት ነው፣ ይኸው 10 ቤቶችን ሰርቼ ስላከራየሁኝና ተከራይ ስለበዛልኝ ቀንታ ነው ምናምን ብላ ያው የሰፈር ውስጥ ስድድብ ይሰዳደባሉ፣ ይነጋገራሉ፣ ምን ይላሉ። መጨረሻ ላይ ሁለቱ ፖሊሶች በዚህ ጉዳይ ላይ ከኔ ጋር እንዲነጋገሩ ታደርጋለች ሴትየዋ። ከዛ ፖሊሶቹ ከኔ ጋር ይነጋገራሉ። በዚህ ጉዳይ ላይ ምንድን ነው ምን ትላለህ አሉኝ። አይ ሴትየዋ በትክክል ያየችው ነገር እውነት ነው፣ እኔ አምናለሁ። እናንተ ግን ሃይማኖተኞች ከሆናችሁ እርምጃ ውሰዱ። አይ ይሄ እኮ የህግ ጉዳይ ነው፣ ማን ነው ካልታየና ማስረጃ ከሌለ የሰው ቤት ማስፈረስ አንችልም ካላችሁ ደግሞ ምንም ችግር የለውም አልኳቸው። ቤቱ ከፈረሰ በኋላ ካልተገኘ ሬሳው ካልተገኘ ቤቱን መልሼ አሰራለሁ ትበልና ሴትየዋ ይቆፈር ተባለ። እሺ ያለኝን ገንዘብ አስይዛለሁ አለች ሴትየዋ። እስከ 80 ሺህ ብር ደርሶ ነበር ገንዘቧ ወርዶ ወርዶ 80 ሺህ ብር ደርሶ ነበር። ለነዳያን ትሰጣለች፣ ለተቸገሩ ሰዎች ትሰጣለች እና 80 ሺህ ብር ደርሶባት ነበር ከመቶ ምናምን ሺህ ብር እና 60 ሺህ ብር አስያዘች ባንክ። ውል ተዋዋሉ፣ ተፈራረሙ። ቤቱ ይቆፈር ተባለ። በህግ ተያዘ በቃ ጉዳዩ። ቤቴን የበተነችው በዚህ ነው። ሬሳው ከተገኘ በትክክል ሬሳው ከተገኘ የትዳሬ መፍረስ ወይም ይሄ ሁሉ ምስቅልቅል ማለት እውነት ነው ማለት ነው ብላ ስትል አዎ እውነት ነው ፖሊሶቹ ተቀበሉት። በኋላ ላይ ደግሞ ሴትዮዋ ምን ብላ አጠፈች? ሬሳው ከተገኘ በትክክል ራሷ የቀበረችው ነው ማለት ነው፣ ቤቱ ከመሰራቱ በፊት ራሷ የቀበረችው ነው ማለት ነው ብላ ቁጭ አለች። አሁን ምን ይበሉ ፖሊሶቹ ግራ ገባቸው።
አይ ችግር የለውም አስክሬን ይመረመራል ተባለ። ከባድ ነው አይደለም? በጣም ከባድ ነው። የሚገርማችሁ ቤቱ ተቆፈረ። ያየችው ቦታ ላይ እንዲቆፈር ተደረገ፣ አልተገኘም። አሁንም ሌላ ጠጋ ብሎ ተቆፈረ፣ አልተገኘም። ከዛ ውስጥ ለውስጥ መሄድ ጀመሩ ማለት ነው እየቆፈሩ። ሶስት ክፍል ቤት ተቆፈረ፣ አልተገኘም። እና ከ60,000 ብር በላይ ነው ገንዘብ ያወጣችው። የተቀማጭ ገንዘብን ብቻ ሳይሆን በጣም ሌላ ዘመዶቿ ሁሉ እንዲረዷት ተደርጎና በቃ ሰይጣን ነው ይሄን ህልም ያሳየሽ ምናምን ብለዋት፣ አይደለም እግዚአብሔር አሳይቶኛል፣ እግዚአብሔር ግን እውነቱን ያወጣል፣ እውነቱን ያወጣል። ይሄ ነገር እውነቱ ካልወጣ እግዚአብሔር እውነት በሱባኤ ያሳየኝ ቅዠት ነው ማለት ነው ትላለች ሴትዮዋ። በመጨረሻው በዚህ ግርግር መካከል አንድ ወር ያልፋል። ሴትዮዋ ወደ ቤቷ ትመለሳለች። ያው መንፈሱ ለቋታል፣ ታስሮላታል። በጸበልም በሱባኤም በምንም ወደ አይምሯ ትመለሳለች እና ወደ ቤቷ ተመለሰ። አብራን ከርት የሚባለው መንፈስ ተሸኝቷል። በነገራችን ላይ ጸበል ቦታ ላይ ይቅርታ መሀል ላይ ያልነገርኳችሁ አብራን ከርት መንፈስ ነኝ ብሎ ጮኋል። ያው ጸበል እየተጠመቀች ነበር ብዬ ስለነገርኳችሁ ታግዙኛላችሁና ወደ ቤቷ ተመልሳ መጥታ ከልጇ ጋር አብረው መስገድ ይጀምራሉ። አብረው በሚሰግዱበት ሰዓት የሚገርማችሁ ምንም አይነት ተቀማጭ ገንዘብ የላቸው። ምንም አይነት የቤታቸው በር ላይ ከመኪና ከሰል እያወረዱ ከሰል እየመደቡ መሸጥ እስከሚጀምሩ ድረስ ነው የሆኑት። ልጅቷ እንግዲህ በጣም ብዙ ስራ ትሰራ ነበረ፣ ቢሮ ሁሉ ትሰራ ነበረ። እናትየዋም ብዙ ቤት ታከራይ ነበረ። ጊዜ ተገልብጦ ከብዙ ዓመት በኋላ ከብዙ ጊዜ በኋላ በራቸው ላይ ከሰል መሸጥ ጀመሩ። ጉሊት ነገር መቸርቸር፣ ቲማቲም ምናምን፣ ከዛ እያለች ጥቅል ጎመን ሱቅ ስትከፍት ስትል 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 በቃ በጣም ኑሯቸው የተሻሻለ የተሻሻለ ይመጣሉ። በዚህ ሁኔታ ውስጥ እያሉ በአንድ ዓመት ውስጥ ነው እንግዲህ ይሄ ነገር የመጣው። በአንድ ዓመት ውስጥ በአንድ ዓመት ለውጥ ውስጥ ስንት መሰላችሁ? 2010 11 ላይ ነው እንደዚህ ነው። 2011 መግቢያው ላይ ማለት ነው። በአንድ ዓመት ውስጥ በሱቁ በጣም ብዙ እንትን ተገኘና ጠዋት ጠዋት ሁልጊዜ በፌስታል ሰገራ ተወርሮ ይገኛል። በሩ ላይ ሰገራ ተለቅልቆ ነው የሚገኘው። የሌሊት ወፍ ተገንዞ ይገኛል። በቃ በጣም ያስጠላል። በተለይ ሁለት ሶስት የሌሊት ወፍ ተደራርቦ ነው የሚገኘው። አንድ ላይ ተደራርቦ ተገንዞ ወረቀት ላይ ተጽፎበት ዋቴሌል የሚል ጽሁፍ ነው ላይ የተጻፈ። ዋቴሌል የሚል ጽሁፍ ይጻፍበታል። ምን እንደሆነ ጽሁፉ ራሱ አንዳንድ አንገት ላይ የሚንጠለጠሉ ክታቦች ላይ ይህን ጽሁፍ ያየሁት ይህን ስም ያየሁት ይመስለኛል። የሚካኤል ድርሳን፣ የገብርኤል ድርሳን እያሉ ምን እንደሚያንጠለጥሉልን የማይታወቀው ነገር ላይ ማለት ነው። ስለሱ ጉዳይ ከዚህ በፊት ያወራን ይመስለኛል። በሰፊው ግን ሌላ ጊዜ እንመለስበታለን። እና ሁልጊዜ እንዲህ አይነት ነገር ስታገኝ ጸበል ረጭታ ነው ግቢውን በቧንቧ ምናምን ቤቱን አጥባ ሁሉ ነገር አጽድታ ነው ከዛ በኋላ እንደገና መልሳ ሱቁን የምትከፍተው። እና በጣም ጠንካራ ክርስቲያን ሆነች ሴትየዋ። በዚህ መሀል ላይ ልጁ አፍሮ እናቱ ወደ ቤቱ ስትመለስ አፍሮ ከ6 ወር በፊት ጥሎ ጠፍቷል። እና ሻሸመኔ ነው ጅማ ሻሸመኔ ነው ሄዷል የተባለው አፍሮ ማለት ነው። እናቱ ወደ ቤት ስትመጣ በቃ አፈረ። ይሄን ነገር እናቴ መስማት የለባትም ብሎ ተነስቶ ወጣ። ሴትዮዋ 10ሩም ቤቷ ተከራይቷል። የሚገርማችሁ ብቻዋን ነው የምትኖረው። ግንቦት ማርያም በምትሆንበት ጊዜ ሁሉንም አከራዮቿን ሰብስባ ቡና አፍልታ ሁሉንም ታበላለች፣ ታጠጣለች። ግንቦት ማርያም አስተውሉ። ግንቦት ማርያም ጊዜ የኑግ ቂጣ ነው የምትሰጣቸው። ቡና ታፈላለች፣ ሙዚቃ ይከፈታል፣ ይጨፍራሉ፣ ይበላሉ፣ ይጠጣሉ። ተከራዮች ግን በየጊዜው ይቀያየራሉ። እግዚአብሔር ግን ይፈርዳል ነው የምትለው ይችኛዋ ሴትዮ። አሁን በጸሎት የተጋችው ጎረቤቷ ማለት ነው። እግዚአብሔር ይፈርዳል። የእኔ ቤት ባዶ አሁንም ድረስ አይከራይም። ስድስቱን ቤት አሁንም ምንም ያው ባዶ ነው። ግን የሴትዮዋ ቤት እንደዛ ሆኖ ሙሉ ሆኖ ሴትዮዋ ግን አሁንም ድረስ አትረካም። አሁንም ድረስ የምትፈልገው ምንድን ነው? ሴትዮዋ ቤቱን ግቢውን ለቃ እንድትወጣላት ነው የምትፈልገው። በቃ የመጀመሪያ ጸባቸው ምንድን ነው ብላችሁ ስታስቡት በጣም ጥቂት በጣም ዝም ብሎ አጉል ጥርጣሬ ባሌን አማግጠሻል በሚል ነው፣ አሽኮረመምሹ በሚል ነው። ግን የት ደረጃ እንደደረሰ ይሁት። ልጅ ተበትኖ ቤተሰብ ተበትኖ፣ በተለይ ሴቷ ልጅ አሁን በሽተኛ ሆና ታማለች።
እግዚአብሔር ደግሞ ሕይወታቸውን መልሶላቸው ሱቅ ውስጥ ነው የምትውለው። መጽሐፍ ታነባለች። በእርግጥ ልቦለድ ምናምን እያነበበች ሱቅ ውስጥ የምትውል ነበረች። አሁን ደግሞ ክርስትና ሲገባትና ከእናቷ ጋር መስገድ ስትጀምር አንዳንድ ስብከቶችን እየሰጠኋት ራሷ ወደ ሕይወቷ መመለስ ጀመረች። አሁን ግን ሲገባት እጅግ በጣም በቃ እያዘነች በሱቅ የምታስተናግዳቸውን ሰዎች ራሱ በጣም በቃ ምን ሆነሽ ነው ያለቀስሽው ሲሏት እንዴ አልቅሻለሁ እንዴ ነው የምትለው። በቃ አይኗ ላይ እምባ ይታያልና አይ እኔ አላለቀስኩም፣ አይ መጽሐፍ እያነበብኩ ስለነበር ብላ ትሸውዳቸዋለች። ግን ህይወቷ በጣም ያሳዝናታል። እና የእናቷንና የጎረቤቷን ህይወት እያስታወሰች ስትነግረኝ በጣም ነው የሚገርመው። እናቴም አታርፍም አለች። እንዲያውም እናቴ ያልነገረችህ የረሳችው ነገር ይሆናል ብላ የነገረችኝ እናቴም አታርፍም፣ ተከራዮቿን ስትነጥቃት፣ ይችኛዋ ተከራይ ስትነጥቃት፣ ተከራይ ለተከራይ በመነጣጠቅ ብቻ 6 ወር ተቀምጠዋል አብረው በመነጣጠቅ አንድ ተከራይ ሁለቱም ቤት 3 ጊዜ ተመላልሷል አለች። የሆነ ጊዜ አስታውሳለሁ ባልና ሚስት ሁለት ልጆች ያሏቸው ባልና ሚስት ተከራይተው ገብተው ሴትዮዋ መተት ልካ ሁለቱ ባልና ሚስቶች ቁጭ ባሉበት ድንገት ተነስተው አንቺ ሴትዮ ነግሬሻለሁ ስነ ስርዓት አድርጊ ብለው ጸብ ይጀምራሉ። ተነስተው መፈነካከት በዱላ እንካ ቅመስ እንካ ቅመስ ይባባላሉ። እነሱ እዚህ እየተደባደቡ ሴትዮዋ እዛ ታሽካካለች፣ ትስቃለች። እቺ ቀናተኛዋ ሴትዮ እና በመተት እንደዚህ እንደምታደርግ አሁን ነው የገባኝ፣ አላውቅም ነበረ። ምን እንደሆነ አይገባኝም። ስለተጣሉ የምትስቅ ነበር የሚመስለኝ። በኋላ ላይ ግን መተት ነው በደንብ ተረዳሁት አለች። ምልክቶችን ያየሁት በምንድን ነው? ተኝቼ በህልሜ ያንን ድሮ ሴትዮዋ ስትስቅ የነበረውን ሳቋን አሁንም ሰዎች ሲደባደቡ ግቢያችን ውስጥ በጣም ብዙ ሰዎች ሲፈነካከቱ ደም ሲፋሰስ ምን ሲል ሴትዮዋ ስትስቅ አያታለሁ በህልሜ። እና ይሄን ታረግ የነበረችው እሷ እንደነበረች በደንብ ነው ያወቅኩት። እናቴም ደግሞ አታርፍም። እሷ ግቢ ያሉትን የተከራዩትን ሰዎች በሙሉ ነቅላ አውጣ ብላ መተት ትልክ ነበረ። ይሄንን መተት ስትልክ ግን መልሶ ራሷን የሚጎዳት ነበር የሚሆነው። ለምን መድኃኔዓለምን እየዘከረችው መድኃኔዓለምን እያመነችው ማነች ክርስቶስ ሰምራን ደግሞ ሻማዋን እያበራችላት እንዲህ እያደረገች ነው በመሀል ጠንቋይ ቤት የምትሄደው። እና በጣም ነበር የማዝንባት አለች። በዚህ ነው ጴንጤ የሆንኩትም አንዱ ትልቅ ነገሬ እንዴት እናቴ ሃይማኖተኛ ሆና መልሳ እንደገና ጠንቋይ ቤት እንዴት ትሄዳለች ብዬ ስለምበሳጭባት ነበር ጴንጤ የሆንኩት እንጂ በሃይማኖቴ ምንም እንከን የለብኝም ነበረ። ከገባሁ በኋላ ጴንጤ ከሆንኩኝ በኋላ ራሱ ሃይማኖቴን ለመሳደብ በጣም ያዳግተኝ ያመኝ ነበር አለች። ከተሳደብኩ በኋላ ሆዴን ይቆርጠኛል አለች። በቃ ለምንድን ነው እናቴ ጴንጤ ወደ ጴንጤ church መጥታ እንድትባረክና እጇቸውን ጭነውባት እንዲጸልዩላት ስለምፈልግ ነበረ ሃይማኖትን ማንቋሸሸው የነበረው እንጂ ዝም ብዬ ሳስበው ቁጭ ብዬ ሳስበው ግን የበለጠ ስር የሰደደና ትክክለኛ አስተምህሮ ያለው የትኛው ሃይማኖት ላይ እንደሆነ ውስጥ ያውቀዋል አለች። በዛ ላይ ህዝቡ ለእግዚአብሔር አልገዛም አለ እንጂ እግዚአብሔርን በቅንነት አላመልክህም ብሎት በዛር መንፈስ ተይዞ ተቸገረ እንጂ ለሃይማኖትማ ለቀናኢነትማ በትክክል ቢያመልኩት ጠባቡ መንገድ የትኛው እንደሆነ አውቀዋለሁ። ጠባቡ መንገድ የኦርቶዶክስ እምነት ነው። ሰፊው መንገድ ብዙዎች የሚመርጡት መንገድ የሌላ ሃይማኖት እንደሆነ በደንብ አውቀዋለሁ አለች። እና ስንወያይ እናትየዋ መጥተው ከኛ ጋር ቁጭ ብለው ሲያዳምጡ ያሳዝናሉ። በቃ ኩርምት ብለው ቁጭ ብለው አይ አሁንማ ምን መድኃኒዓለም እንግዲህ ምን እንደሚያሳየኝ አላውቅም፣ እንግዲህ በህልሜም ቅዠት ነው የማየው ይላሉ። መልካም ህልም ማየት ከፈለጉ የኔ እናት መጸለይ፣ መስገድ፣ መጾም፣ መልካም ዜና መስማት ከፈለጉ ደግሞ ስለት መሳል፣ ልጆትን ወደ ቤት እንዲመለስ ማድረግ ምናምን ይችላሉ አልኳቸው። ስለትማ ተሳልኩኝ አሉ። በቃ መጠበቅ ነው አልኳቸው። ከዛ ሴትየዋ ያው የልጁ ስለጠፋባት ያላት አማራጭ ምንድን ነው? ከተከራዮች ጋር መማገጥ መጀመር አለባት። ከተከራዮች ጋር ስትማግጥ አጋጣሚ የሆነው እንግዲህ የቤት ኪራይ እንዲቀነስለት ፈልጎ ይሁን አይታወቅም፣ ወይም በትክክል ሴትዮዋን ወዷት ይሁን አይታወቅም። አንዱ ጠቅልሎ ቤቷ ገባ። በቃ ከእሷ ጋር መኖር ጀመረ። ከሆነ ከተወሰነ ጊዜ በኋላ የቤቱ ዋና አባወራ ሆኖ ቁጭ አለ እና መግባት መውጣት ምናምን መንቀሳቀስ የቤቱ አዛዥ መሆን ምናምን ጀመረ። እየመጣ ከሱቅ እቃ መግዛት ጀመረ ከሴትዮዋ፣ ከዚችኛዋ ሴትዮ። ይቅርታ እኔ ጋር መጥተህ ባትገበያይ ደስ ይለኛል ስትለው ለምን ምን ሆነሻል? ምን ችግር አለው አላት። አይ በእኔና በሷ መካከል ጥሩ ነገር የለም። በጣም ረጅም ዓመት ከባድ የሆነ የህይወት ጸብ አለ። የሞት የህይወት የሞት ሽረት የሚባል ጸብ አለ እና ከባድ ነው። እኔ ጋር መተህ አትግዛ፣ ስትመጣም ደስ አይለኝም፣ የሆነ ነገር አምጥተህ የምታስቀምጥብኝ ይመስለኛል፣ የምትሰጠኝ ብር ራሱ ደስ አይለኝም፣ ይቀፈኛል ስትለው በጣም ደነገጠ። ኧረ የኔ እመቤት እኔ እንደዚያ ነገር አላውቅም፣ ምንድን ነው እሱ ንገሪኝ ይላታል። አይ እኔ ከነገርኩህ ከኔ ጋር ስታወራ ከተገኘህ ድጋሚ ባሌን አማገጥሽብኝ ብላ ደግሞ መልሳ ሌላ ነገር ውስጥ ትገባለች። ሴትዮዋ ለዚህ ደረጃ የደረሰችው ድሮ የዛሬ ብዙ ዓመት ባለቤቴን አማገጥሽ በሚል ሰበብ በጣም ብዙ ችግር ፈጠረችብኝ። ባሌም የሞተው በሷ ነው። የራሷም ባሏም የሞተው በሷ ሰበብ ነው። ልጄም ከንፎ የጠፋው ይኸውልህ ተከራይ እኔ ስድስት ቤት የሚከራይ የለም ምናምን ብላ ስትነግረው በጣም ይደነግጣል። ከዛ ቆይ ችግር የለውም ይላትና መጣው ኳስ አይቼ ልምጣ ብሎ ሴትዮዋን፣ ያው እንግዲህ እዛኛው ቤት ያለውም ታሪክ የምነግራችሁ ሰውየው ወደ ከኔ ጋር ስለተገናኘ ነው። መጣው ይላትና ኳስ የሚያይ አስመስሎ ሴትዮዋን ቤት አስቀምጦ ተደብቆ መጥቶ ከሰዎቹ ጋር ቤት ውስጥ ቁጭ ብሎ መጫወት ጀመረ። ያለውን ነገር ማወቅ ፈለገ እና እድሜህ ስንት ነው ትለዋለች። እድሜውን ሲናገር ከሴትዮዋ የሚያንሰው በ5 ዓመት ነው። ብዙም ይሄን ያክል አትበልጠውም። የ5 ዓመት ልዩነት ነው። ባለው ሁኔታ ይደራረሳሉ። በእድሜ ግን ሴትዮዋ ብዙም የገፋች አይደለችም። ያው ለ sugar mommy ነት በቅታለች። Sugar mommy ሆናለች already። በእድሜ የሚበልጣትን ሰው ማነው በእድሜ የምትበልጠውን ሰው ስላገባችውና ስላማገጠች። በሌላ በኩል ስትመለከቱ ግን በዚህ ሁኔታ የተጋቡ ብዙ ሰዎች አሉ። ችግር የለውም። የእድሜ ወንድ ልጅ እድሜው ከፍ ቢል መልካም ጥሩ። ግን ደግሞ ስታዩት በአንድ በኩል ደግሞ አንዳንድ ጊዜ በእንደዚህ አይነት ሁኔታ ውስጥ ሆነው ንስሐ ገብተው ስጋው ደሙን ተቀብለው ቆርበው ለክብር የበቁ ሰዎችን ስታዩ ደግሞ ያስደነግጣል። ወንድ ልጅ ነው በእድሜ መብለጥ ያለበት። ትክክለኛው የቤተ ክርስቲያናችን አስተምህሮም ይሄ ነው። ወደ ዋናው ታሪክ ስመጣላችሁ ልጁ ከዚህ ቤተሰብ ጋር ማውራት ሲጀምር የኔን ስልክ ይሰጡታል። ከኔ ጋር ካፌ ተገናኘን። ስናወራ ማን ልበል ስለው እንደዚህ እንደዚህ በጣም ከባድ ከሆነ ሰው ጋር የተገናኘሁት ይከብዳል ከአንተ ጋር ማውራት ስለው ጊዜ ግድ የለህም ችግር የለውም መጥፎ ነው ካልከኝ እኮ እኔ ቤቱን ጥዬ መውጣት እችላለሁ፣ ግን ምን ትላለህ አለኝ። አይ ጠቅልለህ ገብተሃል፣ ወድሃታል። ደግሞ ጠቅልለህ የገባኸው ደግሞ ወድሃት ነው። አዎ ወድጃት ነው የገባሁት። ያለህ አማራጭ አብረሃት ሆነህ ለክብር ብታበቃት ይሻልሃል አልኩት። ምናልባት በዚህ ሁኔታ ብዙዎቻችሁ ቅር እንደማይላችሁ ተስፋ አድርጋለሁ። በእድሜ የምትበልጠው ሴትዮ እንዴት እንደዚህ ትለዋለህ እንዳትሉኝ። ሴትዮዋን ለክብር አብቃት አልኩት። ምንድን ነው ለክብር ማብቃት አለኝ። የተፈጠረውን ግቢ ውስጥ የተፈጠረውን ነገር ነግረውሃል። መተት ሴትዮዋ በቁሙ የቀበረችው ሰው አለ። ግን የቀበረችውም ሰው የት ጋር እንደሆነ አይታወቅም። ይጣራ ይታይ ተብሎ ደግሞ ሲጣራ ምንም ነገር ሶስት ቤት ተቆፍሮ አልተገኘም። ሴትዮዋም በጣም አፈረች በህልም በራእይ ያየችውን ነገር እና በዚህ መካከል ብዙ ዓመት ቢያንስ ብዙ ጊዜ አልፏል። ቢያንስ አንድ ዓመት አልፏል። እና አሁን ደግሞ አንተ እዚህ ገብተሃል። የሴትዮዋ ደግሞ ቅምጥ የነበረው ደግሞ የኔ ልጅ ነው ብለው ነግረውታል። ይህንን ነገር ነግረውታል። ይህንም አውቋል እሱ እና ሴትዮዋ እንዲህ አይነት ችግር እንዳለባት አውቋል። ግን ምን አርግ ትሉኛላችሁ? የኔ እዛ ቤት መግባት ብዙ ነገር የሚያበላሽ ከሆነ አሁኑኑ ውጣ ካላችሁ እወጣለሁ አለ። እኛ እሱን አይደለም የምንፈልገው አልኩት። እኔ ለምን ከኔ ጋር ለምን አናወራም አልኩት። እሺ አለ። ሴትዮዋ የምትፈልገው ምን እንደሆነ አይታወቅም። በቃ ባይመጣላት ደስ ይላታል። ሰውየውን ጠልተዋለች፣ ልጅቷም ጠልተዋለች። ሰውየው እንዳይመጣ ቀፏቸዋል፣ የሰውየው እዛ መምጣት። እኔ ግን ሰውየውን አቀረብኩትና ወንድሜ ለምን ስራ አንሰራም አልኩት። እሺ ምንድን ነው የፈለግከው አለኝ። ለምን በቃ ሚስትህ አድርጋት አልኩት። እኮ ሚስቴ ነች አለኝ። ለምን አትቆርቡም አልኩት። አለ ደነገጠ። ለምን አትቆርቡም አልኩት። ቁርባን ስትለኝ ሰውነቴ ተንዘፈዘፈ አለኝ። ሰውነቴ በቃ እርግፍ አለ፣ ውስጤ ወረረኝ አለኝ። ከእግሬ ጀምሮ እስከ ራሴ ድረስ በቃ ሰውነቴ ውርር አደረገኝ አለኝ። አይዞህ ልክ ይሄን ሳወራህ አንተም ስትደነግጥ የሄደ መንፈስ አለ። በቃ ደንግጦ ሄዷል። አልተቆጣኸኝም። ስላልተቆጣኸኝ ነው መንፈሱ እንደሄደ ተስፋ ያደረግኩት። ግድ የለህም እቺ ሴትዮ ለክብር አብቃት አልኩት። ምንድነው ለክብር አብቃት የምትለው ነገር አልገባኝም አለኝ። ለክብር አብቃት ማለት ሴትዮዋ ንስሐ እንድትገባ ስጋ ወደሙ እንድትቀበል ከዛ በኋላ ከአንተ ጋር ተጣምራ ትኑር። በቃ ያው መቼም አንተን ያገባችህ ልትወልድ ፈልጋ አይደለም የታወቀ ነው አልኩት። እሱም አይደለም አለኝ። አዎ እድሜዋ ካረጠ በኋላ አንተም ሙቀት ነው መቼም ካረጡ በኋላ መጋባት ለሙቀት ነው፣ ሌላ ነገር የለውም ስለው ሳቀ እና ግልጽነት ተመችቶኛል አለኝ። እኔም ግልጽነት ተመችቶኛል። በጣም ትልቅ ሰው ብትሆንም ግን ያለህ አማራጭ ደግሞ ሴትዮዋን ለክብር ማብቃት ነው። ካገባት በኋላ ያው መቼም ሰው ለሀብት ንብረት አገባት ሊወርስ ነው ምናምን ሊሉ ይችላሉ። ስለው ጊዜ አይ ሴትዮዋ እኔ እያመመኝ ነው፣ አስታመኝ፣ በቃ አግባኝና አስታመኝ፣ ከአጠገቤ ሰው ያስፈልገኛል ስላለችኝ ነው ራሷ ነች የጠየቀችኝ። እና አንድ ቀን የሚገርም ስጋ ወጥ ካበላችኝ በኋላ ከዛን ቀን ጀምሮ ከቤቷ አልወጣሁም። 3 ቀን ሙሉ ከእሷ ጋር የኖርኩት ያደርኩት። ከ3 ቀን በኋላ ነው ቤቴ ከፍቼ የገባሁት ነው ያለው። ያንን ስጋ ወጥ እስካሁን ድረስ አልረሳውም ነው ያለው። በቃ በዛ ስጋ ወጥ በኩል የገባ ነገር አለ። አብልታሃለች፣ በስንት ሰዓቱ መተት በልተሃል። ፍቅር ነው ምናምን ብለህ እንዳታስብ፣ መተት በልተሃል፣ መተት ቀምሰሃል። ስለዚህ ከዚህ በኋላ መስገድ አለብኝ፣ መጸለይ አለብኝ፣ መጾም አለብኝ። ባልሽ እሆናለሁ፣ ግን እንዲህ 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 አድርገሽኛል። ይሄን ካመንሽልኝ ነው ከአንቺ ጋር የምኖረው። ጎረቤቶችሽን በሙሉ እንዲህ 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 አድርገሻል። ይሄን ሁሉ ካመንሽልኝ ከአንቺ ጋር እኖራለሁ፣ ስጋው ደሙን ተቀብለን ያንቺ ባል እሆናለሁ ብለህ ቃል አስገባት አልኩት። እንደዛ ካልኳትማ በጣም ጭራሽ ታባረኛለች፣ ግድ የለህም አልኩት። ለምን አለኝ። ይሄ መናገር ለምን አስፈለገ አለኝ። ይሄ መናገር ያስፈልገው ውስጧ ያለው መንፈስ ደንብሮ እንዲሄድልህ ፈልጌ ነው አልኩት። በጣም የሚገርማችሁ ነገር እግዚአብሔር እኔንም ረድቶኝ ነው ይሄን ቃል እንድናገር ያደረገው። ሀሳቡም ድንገት ነው የመጣልኝ። ከዛ ገባ። ሴትዮዋ ቡና እያፈላች ነበረ። አመት በዓል ነበር መሰለኝ፣ የሆነ አመት በዓል ነበረ እና ሳር እየጎዘጎዝኩ ነው የገባሁት አለ። ኦ ዛሬ ቤቴን አሳመርክልኝ፣ ተከራዮች በሙሉ ባሉበት ሁሉም ባሉበት ቡና ተጠጣ ምን ተባለ። ከዛ ዛሬ ማወራሽ ነገር አለኝ ይላታል። እሷም እሺ አለችው። ከዛ ምንድን ነው አለችው። እኔ ባልሽ መሆን እፈልጋለሁ፣ ግን ባልሽ እንደሆነ የምትፈልጊ ከሆነ ቃል እንድትገቢልኝ እፈልጋለሁ። ምንድን ነው? በቃ ንስሐ ግቢና ስጋ ወደሙን እንድትቀበይ እፈልጋለሁ ሲላት faint ብላ ወደቀች። ወደኋላ ወደኋላ በቃ ወደኋላ ተፈንግላ ወደቀች። የሚገርማችሁ ከዛ ጸበል ተረጨች። እንደገና ቡና አብረዋት ሲጠጡ የነበሩ ሰዎች በሙሉ ደንግጠው ተመተው ምን ሆና ነው ሲሉት ጊዜ እንዴ ሳዋራት ወደቀች። ምን ብልሃት ነው እንዴ? ሴትዮዋ ትንሽ እንደ ቀልደኛም ነገር ያደርጋታልና ምንድነው አፈቅርሻለሁ አልካት እንዴ ምናምን ያሉ ዝም ብሎ ይቀልዳሉ፣ ያወራሉ ብዙ ጊዜ። አንተ ምን ብልሃት ነው ምናምን ይላሉ። ጸበል አምጡልኝ ቀልዱን ተውትና። ከዛ አጋጣሚ ሆኖ ጸበል ቤት ውስጥ ያስቀመጠች ተከራይ ነበረች። ጸበሉን አምጥታ ሴትዮዋን ስትረጫት ትነሳለች። ከዛ ሴትዮዋ ተነስታ ምንድን ያልከኝ ምንድን ያልከኝ አለችው። እንዲህ ንስሐ ግቢና ስጋ ወደሙን ተቀብለን አብረን እንኑር ያልኩሽ ሌላ ምን አልኩሽ አላት። ከዛ በጣም ደነገጠች። ልክ ይህንን በምትናገረኝ ሰዓት ሰውነቴ በሙሉ እንዳለ ገደል ውስጥ ነው በቃ የሚታየኝ፣ ወንዝ ውስጥ ነው የሚታየኝ። የሆነ የሚያስጠላ ሽታ ያለበት ቦታ ላይ ነው ራሴን ያገኘሁት። ምንድን ነው ዙሪያዬን የከበበኝ ምናምን። ሴትዮዋ ከእንቅልፍ እንደነቃ ሰው ነው የባነነችው። የሚገርማችሁ በቀጥታ ነው በቃ ሄዶ ንስሐ ገብተሽ ስጋ ወደሙ እንድትቀበይ እፈልጋለሁ ያላት። ከዛ እንግዲያውስ እንደዛ ከሆነማ አላት ነይ እንግባና ማወራሽ ነገር አለኝ አላት። ገቡ። አሁንም እንደገና ውስጥ ገብቶ ጎረቤቶቿን ያደረገችውን ሁሉ ነገር እየነገራት እያለ ሴትዮዋ በቃ ምን ልበላችሁ ጎማ እንኳን እንደዛ አይተነፍስም። እፍ ኧረ ወይኔ ኧረ እፍ ትላለች፣ ይጨንቃታል። ወገቧን ትይዛለች፣ ትንቆራጠጣለች፣ ከግራ ወደ ቀኝ ወደ መስኮት ትሄዳለች፣ ትመጣለች። ግራ ገብቷታል። በቃ ጭንቅንቅ አለች አለ። እንዴት ከምን ሰማኸው ይሄን ሁሉ ከየት አገኘኸው? ከምን በመሰረቱስ ይሄን ሁሉ ሰምተህ ደግሞ እንደገና ልታገባኝ እንዴት ተፈለግክ አለችው። ሁሉን ነገር አውቃለሁ አላት። የሚያውቅ አይመስላትም ምንም ነገር እንዳለ ሁሉ ነገር። ደብተራ ቀርበሃል ማለት ነው፣ አልቀረብኩም። ጠንቋይ ቀርበሃል ማለት ነው፣ አልቀረብኩም። በፍጹም። መጨረሻ ላይ ያልከው ነገር በሙሉ ትክክል ነው። ስለዚህ ምንድን ነው ከኔ የሚጠበቀው? አንተ የምታገባኝ ከሆነና በትክክል አብረን የምንኖር ከሆነ፣ ፈቃደኛ ከሆንክልኝና አብረን የምንኖር ከሆነ አንተ አድርጊ የምትለኝ በሙሉ አድርጋለሁ አለችው። ነው አዎ፣ እሺ።
ተንደርድሮ ይወጣና በሱቁ በኩል እትዬ እትዬ ብሎ ሲያናግራት ሱቅ ውስጥ ማንም የለም እና ሱቁ ላይ ደግሞ ሁለት ሰዎች ቆመዋል። የሚከራይ ቤት ፈልገን ነበረ። አይ እዚህ ቤት አለ አለ ይልና ሴትዮዋ ቤት፣ እቺ ንስሐ የገባች ሴትዮ ቤት ያንኳኳል። የሚከራይ ሰው የሚከራይ አለ። ምን የሚከራይ ቤት? አዎ በስመ አብ ብርቅ ሆነብኝ ይሉና ሴትዮዋ ድንግጥ ይላሉ። እና ለካ በአጥር ተንጠልጥለው ሁሉ ነገር እያዩ ነበረ። የሚገርማችሁ ነገር ይሄ የሚሆነውን የሚፈጠረውን ነገር ሆኖ እያዩ ነበርና ከዛ በአይን ይጠቃቀሳሉ። ተከራዮቹን ካነጋገሩ በኋላ የሚገርማችሁ ማታውኑ ነው እቃቸውን ይዞ መጥተው የገቡት እዛ ቤት ውስጥ። ቀብድ የ3 ወር ቀብድ ከፍለው፣ የ3 ወር ክፍያ ከፍለው ማታውኑ እቃቸውን ይዞ መጡ። ከዛ ይሄ ልጅ ምንድን ነው ያደረገው? ተመልሶ መጥቶ የተፈጠረውን ነገር በሙሉ ይነግራቸዋል። በቃ ቤተሰብ ሆነ። የሚገርማቸው አንዳንድ ጊዜ ባዳ ምን ያህል ጥቅም እንዳለው፣ ቤተሰብ ሆነና ከስጋ ዘመድ የበለጠ በቃ በጣም closed ሆነ። በቃ በጣም ቅርባቸው ሆነ። ምን ይሻላል ሲባባሉ የሚሻለውማ ሴትየዋ ወደ ህይወቷ ትመለስ። እኔ ከዚህ በኋላ መተት፣ እልህ ምናምን እንደዚያ ነገር ውስጥ እንኳን ልገባ ቀርቶ፣ እንኳን እንደዚያ ነገር ላስብ ቀርቶ እንደው ምንም ነገር አይምሮዬ ላይ አይታየኝም። እኔ በሰላም መኖር ነው የምፈልገው ይላሉ ሴትየዋ። አይ እማዬ፣ እኔ አንድ የመጣልኝ ሀሳብ አለ። በቃ ግድ የለሽም፣ እስቲ ሰይጣንን የበለጠ እናናደው። ምን በማድረግ? ምን አርጊ ልትይኝ ነው? እንሂድና ሴትዮዋን እግር ስር ወድቀን ይቅርታ አርጊልን እንበላት። እንዴ ምን ጭራሽ በተበደልኩኝ ባጠፋሁኝ፣ አሁን እኮ አይደለም ስጋ ወደሙን በተቀበለችበት ቀን። እሺ ብለው ቀጠሮ ይቀጥራሉ። ከዛ ንስሐ ገብታ ሴትዮዋ ቀኖናዋን ጨርሳ፣ የሚገርማችሁ ምንም ፈተና ሳይገጥማት፣ አንድም ፈተና አልገጠማትም። አንድም የሰይጣን ይሄ ጸሎት ማስታጎል ምናምን በቃ ምንም ምንም ፈተና አልገጠማትም። እቺ ጠንቋይዋ ሴትዮ አንድ ፈተና ሳይገጥማት ቀኖናዋን ጨረሰች። ቀኖና ደግሞ በጣም ከባድ ረጅም ቀኖና ነበረ። ረጅም፣ ምክንያቱም ከተናገረችው ኃጢአት አንጻር ረጅም ቀኖና ነበር የተሰጣት። በእርግጥ ኃጢአቱ በጣም ሰፊ ስለሆነ ረጅም ቀኖና ይሰጣል ማለት አይደለም። ግን አጋጣሚ ሆኖ ካህኑ የሰጡት ቀኖና በጣም ሰፊ ቀኖና ነበርና ቀኖናዋን ልክ ጨርሳ ወደ ቤቷ ስትመለስ ስጋ ወደሙ የምትቀበልበት ጊዜ ላይ ልጅቷ በጣም አስተዋይ ሆነች ማለት ነው። እቺ የሴትዮዋ የቆራቢ ማነው የንስሐ የገባችው ሴትዮ ልጅቷ አስተዋይ ሆናለች እና የመቁረቢያ ልብስ ተገዝቶ ተቀመጠ። ማነው ገዥዋ? ልጅቷ አዘጋጅተዋል። እንግዲህ በጣም ይገርማል። ደስ ይላል አይደል ቤተሰቦች? እና የመቁረቢያ ልብስ ተገዝቶ፣ ይሄን ሁሉ አላውቅም። እኔ የዛን ጊዜ ብቻ ነው ያገኘኋቸው። ከዛ በኋላ ምንም የማውቀው ነገር የለም። ከዛ በኋላ ከእናንተ ጋር ነው የምንወያየው፣ የምናወራው፣ ምን የምንለው። ይሄ ዩቲዩብ ላይ ምናምን ትምህርት ማስተማሪን በየቤተ ክርስቲያኑ እየዞርኩ ነው ማስተምረው እንጂ አላገኛቸውም። ከዛ በኋላ እነሱ ታሪክ ሰርተው ነው የጠበቁኝ። ገጠመኝ የጻፍኩትንም ገጠመኝ ራሱ በእንጥልጥል ነበር ያስቀረሁት። ግማሽ ላይ ነበር የቀረው። መጨረሻው ምን ይሆን ብዬ ነበር የማስበው። አጋጣሚ ሆኖ እግዚአብሔር እንግዲህ በዚህ ሞልቶታል ማለት ነው። እና አንድ ቀን ከቤተ ክርስቲያን ስትመለስ ሴትየዋ፣ እቺ ቅናተኛዋ ሴትዮ ወደ ሱቁ ትመጣና፣ እንግዲህ እርቅ አልተፈጠረም ብያችኋለሁ። ወደ ሱቁ ትመጣና እስቲ እንትን ፈልጌ ነበር ትላታለች። ምን? እንትን እኮ ምንድን ነው የፈለግሽው? እንግዲህ ፊት ለፊት ተፋጠጡ። ምን ፈልገሽ ነው? እኔ አንቺ የፈለግሽውን ነገር ካልነገርሽኝ እንዴት አውቀዋለሁ? እንትን እኮ ነው እያልሽኝ ያለሽው። ልብ ፈልጌ ነበረ ትላታለች። ልብ? ከዛ ይችኛዋ ሴትዮ ፈገግ ትላለች። ቅናተኛዋ ሴትዮ አዎ ልብ ፈልጌ ነው፣ ልብ የሚሸጥ ካለሽ። የምን? የበሬ ልብማ ከልኳንዳ ገዝቼ ገዝቼ አልጠቀመኝም፣ የሰው ልብ ነው የምፈልገው ትላታለች። የሰው ልብማ ከሆነ ችግር የለውም፣ ወደ ልብ ጎዳና እየሄድሽ ነው ያለሽው፣ እግዚአብሔር መንገዱን ከፍቶልሻል። ልብ ልትገዢ ስትሄጂ ግን የምትለብሺው ልብስ እሰጥሻለሁ፣ ልቦና የሚሰጥሽ ግን እሱ ክርስቶስ ነው ትልና ልብሱን አውጥታ ታሸክማታለች። ሴትዮዋ ድንግጥ ብላ ትርክክ በቃ እዛው ባለችበት ቦታ በቆመችበት ድርቅ ብላ ቀረች። ቢያባብሏት በጥፊ ቢመቷት ምን ቢሏት ድርቅ ደንግጣ ክው ብላ ቀረች። የቲማቲም መሸጫ ርብራብ አለ እንደዚህ ደረጃ ደረጃ የተሰራበት፣ እዛ ላይ ሄዳ ወደቀች አለች። የቲማቲም ቆስጣ ምናምን ድንች የሚሸጥበት አለ ሱቅ በር ላይ፣ እሱ ላይ ሄዳ ተጋደመች። በቃ ድርቅ አለች። አፏ ተያያዘ፣ ተሳሰረ። ከዛ መጨረሻ ላይ ምን ተፈጠረ? በቃ ምንም አደነዘዘቻት ምናምን ብሎ ሰው እንትን ሲል፣ ኧረ አይደለም ባካችሁ ያወራነው እንደዚህ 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 ብለን ነው፣ ኑ አግዙኝ ባካችሁ ብለው ከሰፈር ሴቶች ሁለት ሴቶች፣ ከአባወራ አንድ፣ የእሷ ልጅ ባሏ ተጠርተው አባ ሳሙኤል የሚባሉ ካህን አሉ የካ ሚካኤል፣ እሳቸው ባሉበት ምናልባት ይህን ታሪክ ያውቁት ይሆን አላውቅም። ብቻ እሳቸው ምናልባት እሳቸውን የመደቧቸው ያውቁታል ብዬ ስለማስብ ነው። መጡ። የቅዳሴ ስርዓት ተካሄደ። ከዛ በኋላ የቁርባን ሰዓት ደረሰ። ሁሉም እዛ ቦታ ላይ የተገኙት አሉ። እኔ ደግሞ አጋጣሚ ሆኖ አልተመቸኝም ነበረ በዛ ቦታ ላይ። በእርግጥ የካ ሚካኤል የመጡት ስለምንግባ እዛ ቢመጡ ይሻላል ብዬ ስላዘዝኳቸው ነው። እኔ በነገራችን ላይ የካ ሚካኤል የአዲስ አበባ ከአዲስ አበባ ቤተክርስቲያኖች ውስጥ የመጀመሪያው ነው ብያቸዋለሁ ከዚህ በፊት። ታሪካዊ ቤተክርስቲያን ነው። አብርሃና አጽብሃ በነበሩበት ዘመን የነበረ ታቦት ነው። የገዳም አባቶች በራእይና በህልም የሚመለከቱት ደብር ነው። እኛ ከነጫማችን ቤተክርስቲያን ስንገባ አባቶች በትህትና ጫማቸውን ከበር ላይ አውልቀው ገና ከውጭ ከዛ ከዋናው በር ላይ አውልቀው ነው የሚገቡት ወደ ግቢ እና በጣም ግርማ ሞገስ ያለውና የሚያስፈራ ቅዱስ ሚካኤል በመንፈሱ የሚጎበኘው በረድኤቱ የሚጎበኘው ቦታና አካባቢ ነው። እና በዚህ ቦታ ላይ እንዲመጡ የፈለኩት ለምንድን ነው? በቃ ወደ ራሴ ደብር እንዲመጡ ስለፈለኩ ነው። ሌላ ነገር የለውም። ግን ከደብሩ ከታቦቱ ከመልአኩ ረድኤት በረከት እንዲካፈሉም ጭምር ስለፈለኩኝ ነው። ብዙ ጊዜ ወደምታገለግሉበት ደብር ነው ሰው የምትልኩት እና እኔም እንደዛ አድርጌ ነው። ከዛ ገቡ። ሲቆርቡ ሴትዮዋ አፋቸው ተፈታ። ተሳስረው ነበር ብያቸዋለሁ። ምንም ነገር አይናገሩ ነበረ። ተይዞ ነበር አፋቸው እንደ መጥምቁ ዮሐንስ አባት እንደ ካህኑ ዘካርያስ ማለት ነው። አንደበታቸው ተፈታ። ኡፍ ብሎ በረጅሙ ተነፈሱ። ደህና ናችሁ እንዴት ናችሁ ብሎ ሲናገሩ ደነገጡ። በቃ እዛ ውስጥ ያሉት። ከዛ ሊቀ መላእክት ቅዱስ ሚካኤል ስራውን ሰራ። መልካ ሚካኤልን ሳልጸልይ አልወጣም ከዚህ ብለው መልካ ሚካኤልን ጸልየው በኮንትራት ታክሲ ወደ ቤታቸው መጡ። በጣም የሚገርም ነው። የመቆረቢያ ልብስ የሚገርመው ማን ነው ቀድሞ የቆረበው? የሚገርማችሁ ከሁለቱ ይቺ ቅናተኛዋ ሴትዮ፣ ይቺኛዋ እንኳን አልቆረበችም። ንስሐ የገባችው ሴትዮ አልቆረበችም ስላችሁ አልቆረቡም። በቃ ንስሐ ገብተዋል። ስጋ ወደሙን ለመቀበል ዝግጁ ናቸው። ግን ያው በቀጠሮ ነው ያሉት። ግን ማን ቀደመ? የተናቁት የወደቁት መቼም ቢሆን ንስሐ አይገቡም ተብሎ የታሰቡ ሰዎች ንስሐ ገብተው ይገኛሉ። እኛ በቤቱ ተቀምጠን እኛ በቤቱ ቁጭ ብለን ስንት ዓመት ሙሉ ስንመላለስ ያልተመኘ ነው ማለት ነው። ያልተመኘ ነው እንኳን ልንቀበለው ብንመኘውም እንኳን ራሱ በጣም ከባድ ነው። ብቻ ለዚህ ጉዳይ ስለዚህ ጉዳይ ማውራቱ በጣም ከባድ ነው። በልኳንዳ ቤት በር ላይ ስናልፍ ስጋውን ገዝተን መግባት እንችል ነበረ፣ ግን ገንዘብ የለንም እንላለን። ልክ እንደዚህ ሁሉ ደግሞ በቤተ ክርስቲያን ውስጥ ስጋው ደግሞ ይፈተታል። ግን ስጋው ደግሞ ለመቀበል ደግሞ ልባችን መግዛት አልቻልንም። መግዛት የምንችልበት ስጋው ደሙን ወደ ልባችን ማስገባት የምንችልበት ወደ ነፍሳችን፣ ወደ ስጋችን፣ ወደ ማንነታችን ማምጣት የምንችልበት ልብ ስለሌለን ብቻ በቃ ልክ ገንዘብ እንደሌለን ሁሉ ለስጋው ደሙ ደግሞ ምንም አይነት ስብዕና ስላልተገኘብን አገልጋይ መሆንን ስጋው ደሙን አልተቀበልንም። ግን ከኋላችን መጥተው ኃጢአተኞች ቀደሙን ማለት ነው። ገነት በመግባት ይቀድሟቸዋል የተባለው ለዚህ ነው። ስለዚህ እንዲህ ያለ ገጠመኝ ስሰማ እኔ በጣም ነው የምረካው፣ በጣም ነው የምደሰተው። እና ለዚህ ያበቃው ማን ነው ብላችሁ ታስባላችሁ? አሁን አዲስ የመጣው ባል ነው ወይስ ልጅቷ ነች መቆረቢያ ልብስ የሰጠችው ነች ወይስ ሴትየዋ ትዕግስት ነው? መድኃኔ ዓለም ክርስቶስ ነው? ማን ነው ስትሉ ያው መድኃኔ ዓለም ክርስቶስ ዋናው ነው፣ አይነጻጸርም። ቀጥሎ ግን ትልቅ አስተዋጽኦ ያደረገው ይሄ አዲስ የመጣው ባል ነው። ስለዚህ ባዳ ናቸው አይጠቅሙም ተብሎ የሚታሰቡ ሰዎች ስራ ስለሚሰሩ ብዙ ሰዎችን አትናቁ። ይሄንን የመሰለ የተከራይና የተከራይ ፉክክር ታሪክ በቤታችን ውስጥ በሰፈራችን ውስጥ አለ። የተከራይና የተከራይ፣ የተከራይና ያከራይ፣ ያከራይና የተከራይ፣ የተከራይና የተከራይም ጭምር ማለት ነው። የተከራይና የተከራይም ጭምር ፉክክር አለ። በተለይ ሴትዮዋ ስትነግረኝ ከቆረቡ በኋላ ሄጄ ሰላም ስላቸው ምንድን ነው የነገሩኝ? ከመነጣጠቃቸውም ባለፈ ደግሞ ምን ያደርጉ ነበረ? እኚህ የቆረቡት ሴትዮ ሲናገሩ እስቲ ማዘር ምን ምን ያደርጉ ነበር ስላቸው፣ እኔማ ጸባዩ ካልተመቸኝ ሁሉ በመተት የማባረረው ተከራይም ነበረ። እንግዳ የሚያበዛ ከሆነ ሚስቱ ካልተመቸችኝ አባርራታለሁ፣ እሱን አስቀርቼ እሷን አባርራታለሁ። በምንድን ነው የሚያባርሯት? በመተት። እኔ ጋር በቃ መተት ዋና ስራ ነው። አሁን ግቢዎት ውስጥ በቁሙ የተቀበረ ሰው አለ የሚባለው ምንድን ነው ሲባል፣ አይ የሚገርማችሁ ነገር በቁሙ ሰውን ለመቅበር አስቤ ነበረ፣ እንደሆነ ሆኖ ተፈጸመብኝ፣ ገርሞኛል። ሴትዮዋ መታ ቤቴን ስታስቆፍር እኔ ቤቴ ገብቼ አለቅስ ነበር አሉ። እውነተኛ ራእይ ነበር ያሳያት አሉ። ግን በቁሙ እዚህ ቦታ ላይ መቅበር አለብሽ ብሎ ደብተራ ሲነግረኝ ለምን ስለው ከዚህም በላይ 20ም 15ም ቤት ሰርተሽ ማከራየት ትችያለሽ፣ በቁሙ ከቀበርሽው ደግሞ 5,000 ብትይ 6,000 ብትይ ቤቱ ይከራይልሻል ብሎ ሲነግረኝ እሺ ብዬ ከአፌ ተቀብየው ነበር አሉ። እሺ ስላልኩት ብቻ ማን እንደሆነ ማላውቀው ሰው መጥቶ ቤቴ ውስጥ በምናብ መጥቶ ተቆፍሮ ተቀብሯል እንግዲህ አሉ። ኃጢአቱ ተመዝግቧል ማለት ነው። አያችሁ፣ አሁን ጉዳዩ ሰውየው መጥቶ የመቀበር ጉዳይ አይደለም፣ የመቀበል የእሽታ ጉዳይ ነው። ከዚህ በፊት ነግሬያቸዋለሁ። አንዲት ሴትዮ ልታስወርድ ፈልጋ ቪዲዮንም ጠቁሚያቸዋለሁ። ከሞት የተነሱ ሴትዮ መንኩሰዋል እና ሊያስወርዱ ፈልገው ሲሄዱ ዶክተሩ ንስሐ ገብቻለሁ ካሁን በኋላ አላስወርድም ሲላቸው እሺ ብለው ተመለሱ። ግን ልጁ እንደወረደ ነው የተቆጠረባቸው። በሰማይ በእግዚአብሔር ፊት ጽንስ አስወርዳለች ተብሎ ነው የተመዘገበው። ለምን ዶክተሩ እሺ ብሎ ቢያስወርደው ኖሮ ይወርድ ነበረ። ሴትዮዋ ጭንቅላት ውስጥ ልጁን አስወርደዋለች። ዶክተሩ በስጋ በአካል አላስወረደውም እንጂ already በሀሳብ ወርዷል። ስለዚህ አንድን ሀሳብ ስናስበው አንዳንድ ጊዜ እውነት ትክክለኛ ሆኖ በተግባር የሚፈጸምበት ጊዜ አለና በአይምሮም በስራም በተግባርም በምንም የሰራችሁትን ኃጢአት ተናገሩ የሚባለው እንደ እውነተኛ ሆኖ ስለሚመዘገብ ነው። አንዳንድ ኃጢአት ይመዘገባል እንደዚህ ሆኖ እና ገርሞኛል አለች ሴትዮዋ። በቁሙ የተቀበረ እዚህ ግቢ ውስጥ አለ ብላ ስታስቆፍር ግቢዬን በ confidence ሆኜ ምንም የተቀበረ ነገር እንደሌለ እርግጠኛ ሆኜ ያስቆፈርኩትም ለዛ ነው። ግን ትክክል ራእዩን አሳይቷታል። እሺ ብዬ ስለተቀበልኩኝ ሆኖ መገኘቱ ገርሞኝ ነበር አለች። እና ይህን ይመስላል። ወደኋላ መለስ ብላችሁ አዳምጡት። የዚህ መፍትሄው ትልቁ መፍትሄው ልንገራችሁ፣ 2 ደቂቃ። አንደኛ የተከራዮችና የአከራዮች ስብዕና በጥንቆላ ውስጥ የተሳሰረ ከሆነ መፍትሄው ሁለት ነው። አንደኛ ተከራዮች ቤታችሁን ተከራይታችሁ በምትኖሩበት ሰዓት ያከራዩአችሁ ሰዎች ማን እንደሆኑ በደንብ ጠንቅቃችሁ እወቁ። ማለት መጀመሪያ አይደለም፣ ከገባችሁ በኋላ ማን ናቸው፣ ምንድን ናቸው፣ ማዘርዬ እንዴት ኖት፣ ደህና ኖት ወይ፣ ፋዘርዬ እንዴት ኖት፣ እቴ ደህና ነሽ ወይ እያላችሁ ቤተሰብ ሆናችሁ ቅረቡና አጥኗቸው። ከዛ በኋላ የጥንቆላና የአንዳንድ የመናፍስታዊ አሰራር ችግር ካለባቸው ቤታችሁ ጸሎት ጸልዩ፣ ስገዱ። ካልሆነ ከግቢው ለቃችሁ ውጡ። በቃ መፍትሄው ወይ መጸለይ ነው ወይ ግቢውን ለቆ መውጣት ነው አንደኛው። ካልሆነ ግን እናንተም የመንፈሱ ተጠቂ ነው የምትሆኑት። እንድትወጡላቸው ሲፈልጉ አንዳንድ ነገር ያደርጋሉ። ከዛ በተረፈ ደግሞ የምትችሉ ከሆነ መምከር፣ ማስተማር። ይሄ ግን ብዙ ጊዜ ከባድ ነው። መምከር፣ ማስተማር ውጣልኝ እባክህ ዞር በል ከዚህ ብለው ነው የሚሉት። ካልሆነ ግን መውጣቴ አይቀርም፣ መውጣቴ አይቀርም። ግን ሴትዮዋን በዚህ መስመር እንዳታልፍ ወይም ሰውየው በዚህ መስመር እንዳያልፍ ክርስትና ስሙን እጄ ላይ ጽፌ ልስገድበት ብላችሁ እቤታችሁ ሆናችሁ ስትሰግዱ ሰውየው አከራዩ ወይም አከራይዋ ሴትዮ እቤት ውስጥ ሆና የምታየው ህልም ይኖራታል። እናንተም የምታዩት ህልም ይኖራል። በመሀል ግጭት ሊኖር ይችላል። ልትጣሉ ትችላላችሁ። ግን ጸቡን እግዚአብሔር ያበርደዋል። በትክክል እዛ ቤት እንድትኖሩ ከፈለገ እግዚአብሔር፣ ሴትዮዋም እንድትመለስ ከፈለገ ግጭቱን በሰላማዊ መንገድ ያበርደዋል። አለበለዚያ ግን ለቆ መውጣቱ የተሻለ ይሆናል። ለምን ልጆች የምታሳድጉም ካላችሁ ለልጆቻችሁ ጠንቅ ትሆናላችሁ። ፍቅረኛም ካለህ ወይም ካለሽ ባል ካለሽ ችግር ይፈጠራል። ስለዚህ ቤቱን ለቆ መውጣት ሌላ ቤት መፈለግ ነው የሚሻለው። አከራዮች ደግሞ ተከራዮች ጠንቋይ ሆነውባችሁ ወይ መናፍቅ ወይ ሌላ ምናምን እንደዚህ ባዕድ አምልኮ ምናምን ችግር ያለባቸው ሰዎች ሆነው ሲመጡባችሁ ቤታችሁን ጸበል ማስረጨት፣ የምታከራዩትን ቤት፣ ጎረቤቶቻችሁም ችግር ያለባቸው ከሆኑ ደግሞ ግቢውን በሙሉ በካህን ጸበል ማስረጨት፣ ካህን ጠርታችሁ ጸበል ማስረጨት። በቃ ድርሳነ ሚካኤል በተለይ እንደዚህ አይነት መርዝ የሚያከሽፈው እንዲህ አይነት ድግምት የሚያከሽፈው ድርሳነ ሚካኤል ነው። ድርሳነ ሚካኤልን ማስጸለይ ቤት ውስጥ መልካ ኢየሱስ ማስጸለይ የበለጠ እንደገና ደግሞ ሰይፈ መለኮት ሰይፈ ሥላሴ ግቢ ውስጥ መጸለይ፣ የቤተ ክርስቲያን ዕጣን ግቢ ውስጥ ማጨስ ይቻላል። ድግምት መርዝ ድግምቱን ለማክሸፍ ስለሆነ የሰይጣንን መርዝ ለማክሸፍ እስከሆነ ድረስ ምን ነው ስጋ ወደሙን ተቀብለን ቤት እንገባለን አይደለም እንዴ? ዕጣን ለማጨስ ምንም እኮ ይሄን ያክል እንትን የሚል ነገር የለውም። ስጋ ወደሙ ቤታችን ገብቶ ዕጣን ቤት አይጭስ የሚባል አባባል በጣም ይገርመኛል። እና ይሄን ማድረግ ትችላላችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።